በጣም ያለቅሳሉ። የሚያስፈራ አለቃቀስ ያለቅሳሉ።
ቋንቋ አይባልም፣ ልሳንም አይባልም፣ የመንፈስ ቅዱስ መገለጥም አይባልም። ይሄ በእውነቱ ከሆነ
ሐዋርያት ሰዎችን ሲፈውሱበት ከነበረው መንገድ በተለየ መልኩ የተለያየ አይነት እንቅስቃሴ በማድረግ፣ አንዳንድ ጊዜም እንዳሉት እርግጫ በመምታት የሚደረግ ነገር አለ።
ሲሞን ያጠረ እግርን አይቀጥልም። ሲሞን የሞተ ሰው አያስነሳም።
መንፈስ ቅዱስ በሰዎች ላይ አደረ ስንል ምን ማለታችን ነው?
በመታየት፣ በህልም፣ በራእይ ቢሆን በክርስቶስ ጥላ ስር እንዳለን የሚያስረግጠው ሰይጣን ዓለሙን ሁሉ አስቶ ይጨርሰው ነበር።
አንዳንድ ወገኖች ሰዎች እንዲጠመቁ የታዘዙት በውሃ ጥምቀት ሳይሆን በመንፈስ ቅዱስ ጠመቅን ነው ብለው ሲናገሩ ይሰማሉ።
የታወሩትን ሰዎች ያበራቸዋል፣ የማይሰሙትን እንዲሰሙ ያደርጋቸዋል። ምትሃታዊ በሆነ መንገድ ፈውሶችን ታምራትን ያደርጋል።
አንዳንድ ተቋማትና ሰዎች ልሳንን ሰዎች ሊሰሙት በማይችል መንገድ መድረክ ላይ ቆመው ሲናገሩት ይሰማል።
እኔ ገዴ ነኝ፣ እንደዚህ አንተ አስወጣኸኝ፣ አንተ አላስቀምጥ አልከኝ። ከሰው አልፎ ከአጋንንት ራሱ የራሳቸውን የገጽታ ግንባታ እያሰሩ ማለት ነው።
እንደ ቤተክርስቲያናችን አስተምህሮ መንፈስ ቅዱስን ምን ብለን ነው የምናስተምረው? መንፈስ ቅዱስን ማን ነው የምንለው እኛ?
የማትለወጥ የሆነችው በዚያን ቀን ባገኘችው በማይለወጥ ኃይል ነው።
ጤና ይስጥልን የዛይ ፖድካስት ተከታታዮቻችን፣ ይህ ዛይ ፖድካስት ነው። በዛሬው መርሃ ግብራችን በነገረ መንፈስ ቅዱስ ከኛ ጋር ቆይታ እንዲያደርጉ ሊቀ ሊቃውንት ነቢየ ልዑል አዳሙን ጋብዘናል። አብራችሁን ሁኑ። እንኳን ደህና መጡ ሊቀ ሊቃውንት።
እንኳን ደህና ቆያችሁ።
እስቲ እንደ መግቢያ እንዲሆነን ሊቀ ሊቃውንት ነቢየ ልዑል አዳሙ የተማሩ፣ አሁንስ ምን አይነት አገልግሎት ውስጥ ይገኛሉ?
እሺ፣ ያው የመምህራን ዜና ህይወታቸው በህይወት እያሉ አይነገርም። የተማርኩበትን ስለጠየቁኝ እንደው መረጃ ለመስጠት ያክል በመጀመሪያ እንደማናቸውም የገጠሪቱ የኢትዮጵያ ልጅ አባቴ ካህን ናቸው። እነሳቸው ጋር ነው የንባብ ትምህርት ዳዊት እስከዚያ ድረስ የተማርኩት ማለት ነው። ከዚያ ደብረ ሊባኖስ ቆይቻለሁ። ከየንታ ነቃ ጥበብ የሚባሉ ታላቅ መምህር ናቸው። በረከታቸው ይደርብን። እሳቸውም ጋር ቅዳሴ ቤት ነበርኩ። ከዚያ በኋላ ወደ ጎሃ ጽዮን ሄጄ ጎሃ ጽዮን እመቤታችን ገንደ ቀሬ የሚባል ኪዳነ ምሕረት አለች። እዚያ ዜማም ከዛ ተምሬያለሁኝ እስከ መስተጋብእ እስከ አርባዕት ያለውን ነው እዚያ የቆየሁት። ከዚያ በኋላ ወደ ደብረ ሊባኖስ መጥቼ የኔታ ክንፈ ሚካኤል ታላቁ ሊቅ መጋቤ ምስጢር የኔታ ክንፈ ሚካኤል ይባላሉ። እሳቸው ጋር ቅኔ ቆየሁ፣ ተቀኘሁ። ከዚያ ወደ ጎጃም ሄጄ የኔታ ሊቀ ሊቃውንት ያሬድ ሽፈራው ጋር ቅኔ ቤት ቆይቻለሁ። ከዚያም መጥቼ ባልጫ አማኑኤል ከደጉ መምህር ከየኔታ ቡሩኬ ጋር ቅኔ ቤት የተወሰነ ቆይቻለሁ። ብዙ አይደለም፣ እዚያ የተወሰነ ቆይቻለሁ። ከዚያ በኋላ ወደ ደብረ ሊባኖስ አዲሳት ለመማር ሄጄ በተለያየ ምክንያት እዚያ ጀምሬ አልተመቸኝም ነበርና ወደ ዝቋላ አቡነ ገብረ መንፈስ ቅዱስ አንድነት ገዳም ከዚያ ካለው ቤተ መጻሕፍት መጽሐፍ ቤት ገብቼ አዲሳትን ተመረቅኩ ማለት ነው። በብፁዕ አቡነ ጎርጎርዮስና ብፁዕ አቡነ ማቴዎስ በተገኙበት ነው የነበረው ምርቃታችን። ከዚያ በብፁዕ አቡነ ቀሌምንጦስ መልካም ፈቃድ ወደ ጎንደር ሄጄ ከሊቀ ሊቃውንት የኔታ ዕዝራ ሐዲስ ጋር መጽሐፈ ብሉያትንና መጻሕፍተ ብሉያትንና መጻሕፍተ ሊቃውንትን ከየኔታ ሊቀ ሊቃውንት ክቡር የኔታ ዕዝራ ሐዲስ ከእሳቸው ጋር ተማርኩ ማለት ነው። በዚያው ከሐመረ ኖኅ 300 የመጻሕፍተ መነኮሳት ማስመስከሪያ ከዚያ መጽሐፈ መነኮሳትን አስመሰከርኩ። ስመለስ በብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ መልካም ፈቃድ በታላቋ ገዳማችን በደብረ ምጥማቅ ጻድቃኔ ማርያም የአራቱ ጉባኤያት አዳሪ ትምህርት ቤት ተመሰረተ። በዚያ እንዳስተምር ተፈቅዶልኝ በማስተማር ላይ ይገኛለሁ። አሁን ከዚያ ነው የመጣሁት። የብሉያት፣ የሐዲሳት፣ የመጻሕፍተ ሊቃውንትና የመጻሕፍተ መነኮሳት ደቀ መዛሙርት አሉ። ከ65 በላይ የሚሆኑ ደቀ መዛሙርት አሉን። በዚያ በማስተማር ላይ ይገኛሉ።
የዛሬ መነጋገሪያ ርዕስ ያደረግነው መንፈስ ቅዱስን ነው ወይም ጰራቅሊጦስን።
እዚህ ላይ ብዙ ሰዎች የሚደነጋገሩበት ጥያቄዎችን የምናነሳበት ስለሆነ እንደ ቤተክርስቲያናችን አስተምህሮ መንፈስ ቅዱስን ምን ብለን ነው የምናስተምረው? መንፈስ ቅዱስን ማን ነው የምንለው እኛ?
እሺ፣ ጥሩ፣ አመሰግናለሁ። ስለ መንፈስ ቅዱስ ቅድስት ቤተክርስቲያናችን የምታስተምረው ከመጀመሪያው ጀምሮ አብ ወልድ መንፈስ ቅዱስ አምጻእያነ ዓለም ፈጣሪያነ ዓለም ብላ አምጻኤ ዓለማትነቱን ነው የምትመሰክርለት። ከሶስቱ አካላት አንዱ አካል መንፈስ ቅዱስ ብላ ታስተምራለች። ቤተክርስቲያን የምንላት ከብሉይ ኪዳን በብሉይ ኪዳን አባቶች በኩል ያለፈች ኋላም በክርስቶስ በሐዲስ ኪዳን የተገለጠችውና የተሰበሰበችውን የቅድስት ህብረት ወይም ስብስብ ነው ቤተክርስቲያን የምንላት። ይቺ ቤተክርስቲያን በብሉይ ኪዳን የመንፈስ ቅዱስን ሕልውና ስትናገር መንፈሰ እግዚአብሔር ይጼልል መልዕልተ ማይ ብላ ዓለም ሲፈጠር መንፈስ ቅዱስ ዓለምን የፈጠረ መሆኑን ታስረዳለች። ኋላም በርካታ ትርጓሜ ያሉት የኦሪት ዘፍጥረቱ መነሻ እናየዋለን። ነቢዩ ኢዮብም እንደዚያው በመጽሐፉ መንፈሰ እግዚአብሔር ፈጠረኒ፣ የእግዚአብሔር መንፈስ ፈጠረኝ ብሎ እንደተናገረው ቤተክርስቲያን ፈጣሪ ነው ብላ መንፈስ ቅዱስን ታምናለች፣ ታስተምራለች ማለት ነው። በወንጌልም ራሱ ጌታችን ኢየሱስ ክርስቶስ እንደነገረን ፈጣሪ ከሶስቱ አካልም አንዱ አካል ብሎ ከአብ ብቻ የሚሰርጽ ብለን እናምናለን፣ ፈጣሪ እንላለን ማለት ነው። እንደው አለፍ አለፍ እያለ ለመሄድ ያክል የቤተክርስቲያን ከመንፈስ ቅዱስ ውጭ የምታስተምረው ስለሌለ በጥቂቱ መረጃ ለመስጠት በ325 በኒቂያ በተደረገው ዓለም አቀፍ ጉባኤ ላይም መንፈስ ቅዱስን እግዚእ ማህየዊ፣ ጌታ፣ ፈጣሪ፣ አዳኝ ብለው ገልጸውታል። ከዚያ ቀጥሎ የሆነው የጉባኤ ቁስጥንጥንያም እንደዚያው ወነአምን በመንፈስ ቅዱስ እግዚእ ማህየዊ ብሎ ጉባኤው ወስኗል ማለት ነው። ቤተክርስቲያን ስለ መንፈስ ቅዱስ ስታስተምር እግዚእ፣ ጌታ፣ ማህየዊ፣ አዳኝ፣ ፈጣሪ፣ ቅድመ ዓለም የነበረ ከሶስቱ አካላት አንዱ አካል የሆነ ብላ ታምናለች ማለት ነው። ሳዊሮስ ዘአንጾኪያ የሚባለው የቤተክርስቲያናችን አባትም ወሀሎ መንፈስ ቅዱስ ይጼልል መልዕልተ ማይ፣ በሙሴ መጽሐፍ ላይ ኦሪት ዘፍጥረት ላይ የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር የሚለውን ሲተረጉም እምቅድመ ዝንቱ ግብር፣ ከጥምቀት አስቀድሞ በውሃው በምልአት መንፈስ ቅዱስ ነበረ። ክርስቶስም ስጋን ከመዋሃዱ አስቀድሞ ደመ ድንግልናን በመክፈል መንፈስ ቅዱስ ነበር ብሎ በአንድ አምላካዊ ፈቃድ ስጋዊ እንደተደረገ፣ በአንድ አምላካዊ ስልጣን ፈቃድ ዓለም እንደተፈጠረ ስለ መንፈስ ቅዱስ ቀዳማዊነት ይናገራል ማለት ነው። አባ ጊዮርጊስ ዘጋስጫም ለመንፈስ ቅዱስ መልክ አካል የለውም ብሎ ያስተማረውን መቅዶኒዎስ የሚባለውን መናፍቅ በዘመናቸው የተነሳ አይደለም፣ ቀድሞ የተነሳ ነው። ግን ሊቃውንት ቀድሞ የተነሱ ቢሆንም ኋላ ደግሞ እነሱ በታሪክ አንብበው መልስ ስለሚሰጡ ሲሰጡ ናሁኬ መንፈስ ቅዱስ ህልው አመ ተፈጥረ ዓለም፣ እነሆ መንፈስ ቅዱስ በውሃው ላይ ሰፎ ነበር፣ የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር ተብሎ መነገሩ መንፈስ ቅዱስ ዓለም በተፈጠረ ጊዜ እንደነበረ ማስረጃ ነው፣ ማሳያ ነው። ስለዚህ መንፈስ ቅዱስ ብሎ የእግዚአብሔር መንፈስ ተብሎ በተለየ ሁኔታ ከተነገረ መልክ አለው፣ አካል አለው፣ ፍጹም ገጽ፣ ፍጹም አካል አለው ብለው ማስረጃ አድርገው ለመቅዶኒዎስ ይመልሱለታል። ዮርዳኖስም ከበረ፣ በጥምቀት የእግዚአብሔር ልጅነት አገኘን ስንልም ያለ መንፈስ ቅዱስ አይደለም። ይህንንም ሊቃውንት ወምጥማቃተ ዮርዳኖስኒ የተቀደሰ ዘእንበለ ርደተ መንፈስ ቅዱስ፣ የዮርዳኖስ እንኳን መክበር በመንፈስ ቅዱስ መውረድ እንጂ ያለ መንፈስ ቅዱስ መውረድ አልከበረም ብለው ይናገራሉ። በመጨረሻ ስለ መንፈስ ቅዱስ በርካታ ሊቃውንት የቤተክርስቲያን አስተምህሯ ስለሆነ ቅድም እንዳልነው ሀሳብ ስለሰጡበት ዮሐንስ አፈወርቅ የሚባለው የቤተክርስቲያናችን አባት መንፈስ ቅዱስ እስመ መንፈስ ቅዱስ ይጸርህ ለነ ዮም አመ ሰማዕክሙ ኢታጽንዑ ልበክሙ፣ ቃሉን በሰማችሁ ጊዜ ልቡናችሁን አታጽኑ እያለ መንፈስ ቅዱስ ዛሬም ይጮህልናል ብሎ ወንጌልን እንድንማር የሚያደርገን ተምረንም እንዲረዳን የሚያደርገን ቃሉን በልባችን የሚያውለው የሚያሳድረው መንፈስ ቅዱስ እንደሆነ መንፈስ ቅዱስ ዛሬም ቃሉን በሰማችሁ ጊዜ ልባችሁን አታጽኑ እያለ ይጮሃል ይላል። ያን ጊዜ በሙሴ የተነገረውን ኋላም በነ ዳዊት እንዲነገር በነ ዳዊት የተነገረውን ዛሬም ቤተክርስቲያን እንድታስተምረው የሚያደርጋት ዛሬ የምታስተምረውንም በምእመናን ልቦና ቃሉ እንዲያድር እንዲሰርጽ የሚያደርግ መንፈስ ቅዱስ መሆኑን በዚህ መንገድ ሊቃውንቱ ገልጸውታል ማለት ነው። ወዘሰቦ መንፈስ ቅዱስ ኩሎ ይትሐሰስ ይላል ደግሞ ቅዱስ ጳውሎስ። መንፈስ ቅዱስ ያደረበት ሰው ሁሉን ይመረምራል ይላል። ወሎቱሰ አልቦ ዘይትሐሰሶ፣ እሱን ግን የሚመረምረው የለም ብሎ በቅዱሳን ላይ መንፈስ ቅዱስ ሲያደር ሁሉን እንዲያውቁ ሁሉን እንዲረዱ እንዲመረምሩ የሚያደርጋቸው እነሱን ግን ከመመርመር በላይ እንደሚያደርጋቸው ተነግሯል ማለት ነው። ቅዱስ ጳውሎስም ጸጋሁ ለእግዚእነ ኢየሱስ ክርስቶስ ብሎ የጌታችን ኢየሱስ ክርስቶስ ሀብቱ ቸርነቱ ጸጋው ወፍቅረ እግዚአብሔር የእግዚአብሔር አብም ፍቅሩ ቸርነቱ ሀብቱ ጸጋው ወሱታፌ መንፈስ ቅዱስ የሃሉ ምስሌክሙ ብሎ የመንፈስ ቅዱስም አንድነት ከእናንተ ጋር ይኖር በእናንተ አድሮ ይኖር ብሎ ሶስቱን አካላት ጠቅሶ ከሶስቱ አካላት አንዱ መንፈስ ቅዱስ መሆኑን አስተምሮናል ማለት ነው። በጥቂቱ እንዴት ታስተምራለች ስለ መንፈስ ቅዱስ?
በሚገባን መልኩ አብራርተውልናል። እጅግ ደስ ይላል። አሁንም ካነሷቸው ነጥቦች ላይ አብሮ የሚያያዝ አንድ ጥያቄ አለ። መንፈስ ቅዱስ በሰዎች ላይ አደረ ስንል ምን ማለታችን ነው? እንዴትስ ነው አደረ ብለን የምንናገረው? አብረው ከዛ ጋር ብዙ ሰዎች ግር ሲሰኙበት የሚስተዋል አንድ ጥያቄ አለ። በሐዋርያት ላይ መንፈስ ቅዱስ ወረደ ስንል አካላዊ መንፈስ ቅዱስ ነው ወይስ የመንፈስ ቅዱስ ጸጋ የሚል ተመሳሳይ የሆነ ጥያቄዎች ይነሳሉና እሱ ላይ ትንሽ ማብራሪያ ቢሰጡን።
እሺ፣ ጥሩ ጥያቄ ነው። መንፈስ ቅዱስ በሰዎች ላይ ወይም በሐዋርያት ላይ ወረደ አደረ ስንል የጸጋ ነው። ተዋህዳቸው ስንል አደረባቸውም ስንል በጸጋ ነው። አካለ እግዚአብሔር ምሉእ ነው፣ የሚወሰን አይደለም። አካለ እግዚአብሔርን ወስኖ ገቶ ሊይዝ የሚችል ፍጡር የለም። እመቤታችን የምናደንቀው ለዚያ ነው። 9 ወር ከ5 ቀን በአንቺ ተወሰነ ጽበተ ከርስ ዘምስለ ርህብ የምንለው የምንደነቀው ለዚያ ነው። የማህፀን ጠባብነት ከሰፊነት ጋር እያሉ ሊቃውንቱ የሚደነቁበት በእመቤታችን ማህፀን እግዚአብሔር የሰራው ስራ የሚያስደንቀው ይሄ ነው ማለት ነው። የማይወሰነው ስለተወሰነ ነው። በሷ ደግሞ ተወሰነ ስንል ደግሞ በምልአት ስለሚገኝ ነው ማለት ነው። በሐዋርያት የሆነው ግን እንደዚህ አይደለም። በሐዋርያት የሆነው የጸጋ ተዋህዶ የጸጋ ህድረት ነው። ምክንያቱም አካለ እግዚአብሔርን ወስኖ ገቶ የሚይዝ የለም። አካሉ በእነሱ ተወስኖ አደረ አይደለም የምንለው፣ የጸጋ ህድረት የጸጋ ተዋህዶ ነው። በሐዋርያት ላይ ለየት ባለ መልኩ እንደወረደ የምንናገረው በብዙ መንገድ ነው። አንደኛው ቀድሞ የተሰጠ ኪዳን ስለነበር ዓለም በሙሉ ይጠብቀው ነበር ያንን ኪዳን። ያ የሚጠበቀው ኪዳን የተፈጸመው በሐዋርያት ነው። በሐዋርያት ስለተፈጸመ የሐዋርያትን ለየት ያደርገዋል ማለት ነው። በኢዩኤል ላይም በጰራቅሊጦስ ዕለት ቅዱስ ጴጥሮስ እንደተናገረው እሰውጥ መንፈሴ ዲበ ኩሉ ዘሥጋ፣ በስጋዊ በደማዊ ፍጥረት ሁሉ ላይ መንፈሴን አሳድራለሁ ብሎ በስጋውያን ደማውያን በነበሩ በሐዋርያት ላይ እንደ መንፈስ ቅዱስ እንደወረደ ኪዳኑ ስለተፈጸመበት ነው በዕለቱ ለየት አድርገን የምንናገረው። ሁለተኛው የወረደበት መንገድ ለየት ባለ መንገድ ነው። ከዚህ አስቀድሞ መንፈስ ቅዱስ ወደ አብርሃም ቤት ገብቷል። ሶስት ሰዎች ወደ አብርሃም ቤት ገቡ ስንል ከሶስቱ አካላት አንዱ አካል መንፈስ ቅዱስ ነው። በዮርዳኖስም በስጋዌ በአምሳለ ርግብ ታይቷል። በደብረ ታቦርም በአምሳለ ደመና ታይቷል። ደብረ ታቦር ላይ ወጸለሎሙ ደመና፣ ደመና ሸፈናቸው ጋረዳቸው የሚለው ያ ደመና መንፈስ ቅዱስ ነው። በዮርዳኖስ ሶስትነት ተገለጸ የምንለውም ይህንን ሁሉ ሰብስበን ነው ማለት ነው። ማለት አብ ድምፁን አሰማ፣ ዝንቱ ውእቱ ወሎቱ ስምዕዎ እርሱን ስሙት ብሎ በታቦር ማለት ነው። መንፈስ ቅዱስ በአምሳለ ደመና ተገለጸ፣ ወልድ በተለየ አካሉ ተገለጸ ማለት ነው። ታቦር የአብ የወልድ መንፈስ ቅዱስ መገለጫ ሆነ የምንለውም መንፈስ ቅዱስን ደመና፣ ደመናውን መንፈስ ቅዱስ ብለን ተርጉመን ነው ማለት ነው። እና በዚያን ጊዜ የወረደው በአምሳለ ደመና ሳይሆን በእሳትና በሚያስፈራ እንደ አውሎ ነፋስ ያለ ድምፅ ሰሙ ስለሚል የወረደበት መንፈስ መንገድ በእጅጉ የተለየ ስለነበር ነው። ሐዋርያትም በዕለቱ መንፈስ ቅዱስን ተቀበሉ ያደረጉት ነገር መረጋጋታቸው፣ መስከናቸው፣ ሰዎች ሰክረዋል ሲሏቸው ቋንቋ ሲናገሩ እነሱ ግን ሰክነው ረጋ ብለው መጻሕፍትን አጣቅሰው ለተሰበሰቡት የክርስቶስን ወንጌል የሰበኩበት መንገድ፣ ሰብከው ያሳመኑበት መንገድ በዕለቱ ልዩ ያደርገዋል ማለት ነው። ከዚያ በኋላ ግን ሐዋርያትም ለሰው ሁሉ መንፈስ ቅዱስን እጃቸውን እየጫኑ መንፈስ ቅዱስን ያሳድሩ ነበር። ዛሬም በቤተ ክርስቲያን የሚወርደው የተለየ አይደለም። ከዚያ በኋላ ግን ያ ምንጭ ነው፣ ነቅ ነው ያኛው ማለት ነው። ለሐዲስ ኪዳኗ ቤተ ክርስቲያን በቁርባን ላይ በተለያዩ መንፈሳዊ አገልግሎት ላይ መንፈስ ቅዱስ ይገኛል የምንለው ነቅነቱ ከዚያ ከዕለተ ጰራቅሊጦስ ጀምሮ የሆነ ስለሆነ ነው ማለት ነው እንጂ አካለ መንፈስ ቅዱስ የሚወሰን ስላልሆነ በአካሉ አይደለም የምንለው። በጸጋው አደረ፣ ጸጋው አደረባቸው። ራሱ መንፈስ ቅዱስ ሀብት ሆኖ አደረባቸው፣ ተሰጣቸው። አካላቸውን ሕዋሳቸውን መጠቀሚያ አደረገው፣ አስተማረበት። በልብሳቸው ቁራጭ ሳይቀር አሁን በኋላ እንደምናነሳው እስኪፈውሱ ድረስ ሐዋርያት የመንፈስ ቅዱስን ሀብት ማለት ራሱ መንፈስ ቅዱስ ሀብት ሆኗቸው በዕለተ ጰራቅሊጦስ ተቀበሉት ብለን በዚህ መንገድ ነው የምናስተምረው። ጸጋው ማለት ራሱ መንፈስ ቅዱስ ሀብት ሆኖ ማለታችን ነው፣ ሌላ አይደለም። ራሱ መንፈስ ቅዱስ ሀብት ሆኖ ተሰጣቸው፣ ተዋህዳቸው ማለታችን ነው። ግን ሊለይ በሚችል ሀብት ነው። ሊለይ በሚችል ሀብት ነው። ከሐዋርያት አንዱ መንፈስ ቅዱስን ተቀበለ ማለት በማይለይ መልኩ አይደለም፣ ሊለይ በሚችል መልኩ ነው። መንፈስ ቅዱስን ከተቀበሉ በኋላ የተለያቸው በጣም ብዙ ናቸው። ለዚያ ነው መንፈስ ቅዱስን አታሳዝኑ የሚባለው። ካሳዘኑት የሚለይ ስለሆነ ነው። ተዋህዶ ተፈልጦ ያለበት ነው። ኋላ መለየት የሚችል ነው ማለት ነው። ለምሳሌ ሕዋሳቸውንም አካል አድርጎ ሕዋሳታቸውንም ስራ ሰራበት ስንል ተዋህዶ ከዚህ አስቀድሞ ቅዱስ ጴጥሮስ ብዙ ቀን አስተምሯል እኮ። ጌታ እየላካቸው ብዙ ጊዜ ሐዋርያት ያስተምራሉ። በጰራቅሊጦስ ቀን ግን አንድ ጊዜ ሲያስተምር 5000 ሰው 3000 ሰው እንዳመነለት ከዚህ አስቀድሞ እነዚያ ሰዎች አላመኑለትም። ጴጥሮስ ጴጥሮስ ነው እኮ፣ አካላዊ ለውጥ የለም። ግን በዚያን ቀን በቅዱስ ጴጥሮስ ላይ ያደረው መንፈስ ቅዱስ ምን አድርጓል? በሰዎች ልቦና ያሉ ርኩሳን መናፍስትን የሚያስደነግጥ ሆኗል ቃሉ የቅዱስ ጴጥሮስ ማለት ነው። የክርስቶስን ትምህርት ሲያስተምር ሰዎች ደንግጠው የሚሰሙት ሆኗል። እውነትም ይሄ ነገር እኮ እውነት ነው፣ ለምን አናምንም እንዲሉ አድርጓል ማለት ነው። ኃይል ሰጥቷቸዋል ማለት ነው። መንፈሰ ኃይል ሆኗቸዋል ማለት ነው። ከዚህ አስቀድሞ እንደውም ጴጥሮስ ሲናገር ተነቅፏል፣ ሰይጣን ተብሏል ከዚህ አስቀድሞ በተናገረው ንግግር። ከዚያ በኋላ ግን ሰይጣን የሚያስብል ንግግር አልተናገረም። ለምን? መንፈስ ቅዱስ የጴጥሮስን ዓይኑንም እጁንም እግሩንም አንደበቱንም ስለሰራበት፣ በጸጋ ስላደረበት፣ ስለተዋህደው እንደዚህ አድርገን እናስተምራለን ማለት ነው። ጌታ ቃላቸውን የሚያጸና መንፈስ ቅዱስን በዕለቱ ስላላከላቸው በሰው ልቦና እያሳደረ ኃይልን ስለሰራ ተዋህዶውን መውረዱን አሁን ባልነው መንገድ በዚህ መንገድ ነው የምንገልጸው ማለት ነው። መንፈስ ቅዱስ ለሐዋርያት ሲወርድ በአምሳለ እሳት ነው የወረደው። እንደ አውሎ ነፋስ ያለ ድምጽ ሰሙ ነው የሚለው መጽሐፍ። ስለዚህ ሲናገር መንፈስ ቅዱስ በብዙ ወገን ነው ለሐዋርያት የሚገለጸው፣ ለሰዎች የሚገለጸው፣ ወደ ሰው የሚመጣው። በደብረ ታቦር በአምሳለ ደመና ስላየ ነው። በዮርዳኖስ በአምሳለ ርግብ ስላየ ነው። ርግብ ነው ደመና ነው ማለት አይደለም። ርግብ ስለ መንፈስ ቅዱስ የሚገልጸው አለ። ግብሩን ይገልጻል። የዋህ ነው፣ ሀዳጌ በቀል ነው ርግብ፣ ህድኡ ነው፣ ጸጥታን የሚወድ ነው ርግብ ማለት ነው። ድምፁ የማይሰማ ነው። መንፈስ ቅዱስም እንደዚያው ነው። ሰላም ነው መንፈስ ቅዱስ፣ ህድኡ ነው መንፈስ ቅዱስ፣ መረጋጋት ነው መንፈስ ቅዱስ። እና የመንፈስ ቅዱስ ግብሩ ለመግለጽ ነው በአምሳለ ርግብ የወረደው ማለት ነው። ጽሩይ ነጭ ሆና የምታምር ሆና ትታያለች። መንፈስ ቅዱስም ጽሩይ ነው በባህሪው፣ ጽሩይ የባህሪ ነው፣ ኃጢአት የማይስማማው ነው። በዚያ መንገድ ይህን ለመግለጽ በዚያ ወረደ። በደብረ ታቦር ላይ በአምሳለ ደመና ሲወርድ ደመና ምጡቅ ነው። መንፈስ ቅዱስም እንደዚሁ ነው፣ የማይመረመር ነው። ደመና ረቂቅ ነው፣ መንፈስ ቅዱስም የማይመረመር ነው። ይሄንን ለመግለጽ ነው በአምሳለ ደመና የታየው። ለሐዋርያትም በአምሳለ እሳት የወረደው መንፈስ ቅዱስ እሳት ነው ማለታችን አይደለም። መንፈስ ቅዱስ እንደዚህ አይደለም። እሳት የእርጥቡን ከደረቁ አንዳርጎ ያቃጥላል። መንፈስ ቅዱስም ያደረበት ሰው እንደዚያው ነው። ለኃጢአት የማይቃጠል በጽድቅ ግን የሚሟሟቅ ነው ተብሎ ይነገራል ማለት ነው። እሳት ጣዕም ሰጭ ነው። መንፈስ ቅዱስ የሚያደረበት ሰው ንግግሩ ጣዕም አለው። አኗኗሩ በጣዕም ነው የሚኖረው፣ በደስታ ነው የሚኖረው፣ ሀዘንተኛ አይደለም። ለዚያ ነው ሐዋርያትም እንዘ ምንት አልብነ ኩሉ ብነ፣ ምንም የሌለን ስንሆን ሁሉ አለን ይላሉ። ሁሉ የሌላቸው ሐዋርያት ሁሉ እንዳላቸው ደስተኞች የሚሆኑት እሳት ጣዕምን እንደሚሰጥ ለሕይወት ጣዕምን የሚሰጥ መንፈስ ቅዱስ ስላደረባቸው ነው ማለት ነው። በአምሳለ ነፋስ ማለት ነፋስ ረቂቅ ነው፣ ነፋስ ፈጣን ነው፣ ይሄዳል። የእነሱም ትምህርታቸው ፈጥኖ ዓለምን ያዳርሳል። በመንፈስ ቅዱስ በግብሩ ነው፣ ግብሩን ለመግለጽ ነው መንፈስ ቅዱስ በዚህ መንገድ የተገለጸው። በሌላ መጽሐፍ ላይ መጽሐፍ መነኮሳት ላይ ሴት መስሎ ተገልጿል መንፈስ ቅዱስ። አንድ መነኩሴ በበረሃ ሲኖር ጾር ጸናበትና ከዚህ በኋላ አልቻልኩም፣ ከተማ ገብቼ አግብቼ ልኑር ብሎ ምንኩስናውን ትቶ አግብቶ ለመኖር ወደ ከተማ ሲወጣ አንዲት መልከ መልካም ቆንጆ ሴት ከከተማ ወደ ጫካ ስትሄድ አገኛት። ወደ ገዳም እህቴ ወደ ትሄጃለሽ አላት። ምን ይህ ዓለም መልክ ቢያምር ሀብት ቢኖር ኃላፊ ነው ጠፊ ነው። ይህን ዓለም ትቼ መንኜ በበረሃ ልኖር ዘግቼ ልኖር ነው አለችው። እና ያ መነኩሴ ቆም ብሎ አሰበ። እሷ ሕፃን ሆና መልከ መልካም ሆና ወጣት ሆና ዓለሙን ትታ ወደ በረሃ ስትሄድ እኔ ከመነኮስኩ በኋላ ምንኩስናዬን አፍርሼ ወደ ገዳም እገባለሁ ብሎ ተመልሶ ያቺ አስተማሪ ሆኖ ከዋሻው ገባ። እንደዚያ ገድሉን ፈጸመ ይላል። በአምሳለ ብእሲት ሰናይተ ላህይ መልኳ ባማረ ሴት መልኩ የተገለጸለት መንፈስ ቅዱስ ነው ብለው ይተረጉማሉ። መነኮሳትም ሲመነኩሱ ሲበቁ በቅዳሴ ላይም እንደዚሁ መንፈስ ቅዱስ በአምሳለ ርግብ በስጋው በደሙ ላይ ረቦ ይታያል። በአምሳለ እሳት እንደዚህ መንበሩ ሞልቶት ይታያል መንፈስ ቅዱስ። ያን ሁሉ ነው ማለት አይደለም። በግብሩ ግን መንፈስ ቅዱስ እንደዚህ ያለ ግብር አለኝ ሲል ይገለጻል። በአብርሃም ቤትም ቅድም እንዳየነው ሰው መስሎ ተገልጿል። መንፈስ ቅዱስ ስጋ የለበሰ ጸጉር ያለው የሸበተ ወይ ወጣት የሆነ ማለታችን አይደለም። የማይታይ አካላዊ ግን ረቂቅ ምሉእ የሆነ ነው። በዚህ መንገድ ግን ለፍጡራኑ ይገለጻል።
ቅድስት ቤተክርስቲያን ከምታከብራቸው አበይት በዓላት መካከል አንዱ በዓለ ጰራቅሊጦስ ወይም በዓለ መንፈስ ቅዱስ እንደሆነ ይታወቃል። ቤተክርስቲያን ያው ለረጅም ዘመናት ነው ስታከብረው የቆየችው። አሁን ደግሞ አንዳንድ ተቋማትና አንዳንድ ሰዎች እንደ አዲስ ወይም ደግሞ አዲስ አጀንዳ በማድረግ በዓለ መንፈስ ቅዱስን በዓለ ጰራቅሊጦስን ለማንሳት እየሞከሩ ያሉበት ሁኔታ አለ። ዋናው ጉዳያችን እሱ አይደለም። በእርግጥ እኛ ቤተክርስቲያናችን በዓለ ጰራቅሊጦስን ወይም በዓለ መንፈስ ቅዱስን ከአበይት በዓላት መካከል አንዱ አድርጋ የምታከብርበት ምክንያት ምንድን ነው?
እሺ፣ ቤተክርስቲያን ዓለምን ሁሉ በክርስቶስ አንድ አድርጋለች። ዓለምን ሁሉ በክርስቶስ አንድ ያደረገችው ቤተክርስቲያን ቀድሞ በብሉይ ኪዳን አባቶች በኩል ያለፈች ነች፣ በምሳሌነት ማለት ነው። ያን ጊዜ ዓለምን ሁሉ በኦሪት አንድ ማድረግ አልቻለችም። ሕጉ ስርዓቱ ለተወሰነ ወገን ለ12ቱ ለያዕቆብ ልጆች ብቻ የሆነ ከአሕዛብ አልፎ አልፎ እንኳን ቢኖሩ በጥቂት የሚቆጠሩ ነበሩ እንጂ ያን ጊዜ የነበረው ትምህርት አምላካዊ ትምህርት ዓለምን ሁሉ አንድ ማድረግ የቻለ አይደለም። ቤተ መቅደስ ውስጥ የሚሾሙት ሌዋውያን ወገንተኞች፣ በወገን የመጣ በዘር የሚቆጠር ነው። መስዋዕት የሚያቀርቡት በዘር በወገን በነገድ የሚቆጠር ነው። ርስታቸውም ከነዓን ለተወሰኑ ሰዎች ብቻ የተሰጠች ነች። ማንም ገብቶ ርስቴ ብሎ የሚኖርባት አይደለችም። ሁለንተናዊ የሆነ ሁሉን አንድ የምታደርግበት ኃይል አልነበራትም ማለት ነው። ኋላ ግን በበዓለ ጰራቅሊጦስ ቤተክርስቲያን ዓለምን ሁሉ በክርስቶስ አንድ የምታደርግበትን ኃይል ተቀበለች። የተቀበለችበት ዕለት ነው። ቤተክርስቲያን አትለወጥም ማለት የተቻለውም በዚህ ቀን ቤተክርስቲያን የተቀበለችው መንፈስ ቅዱስ የሚጠብቃት እሱ ስለሆነ የማይለወጥ ስለሆነ ነው። የማትለወጥ የሆነችው በዚያን ቀን ባገኘችው በማይለወጥ ኃይል ነው። ዓለምን አንድ ያደረገችው ያን ጊዜ ባገኘችው ኃይል ነው። ከዚህ የተነሳ በዓሉን ቅድስት ቤተክርስቲያናችን ከዘጠኙ አበይት ከታላላቅ ብላ ከምታከብራቸው በዓላት መካከል አንዱ ብላ ትወስደዋለች ማለት ነው። ለምን? በዚያን ቀን በአምሳለ እሳት መንፈስ ቅዱስ ሲገለጥ እሳት ምውቅ ነው። ቤተክርስቲያን በመንፈስ ቅዱስ የተሟሟቀችበት ቀን ነው። የቤተክርስቲያን ልደትም ተብሎም ይነገራል በዮሐንስ አፈወርቅ አረዳድ ማለት ነው። በእሳት ተገለጸ ስንል እሳት ፈጣን ነው። ወንጌል ፈጥኖ በዝቶ ዓለምን እንደሚያዳርስ ያረጋገጠችበት ቀን ነው። የመንፈስ ቅዱስ ፍቅር በዓለም ሁሉ በሰው ሁሉ ልቦና እንደ እሳት ሆኖ ሲቀጣጠል የሚኖር እንደማይጠፋ ያረጋገጠችበት ዕለት ስለሆነ ከዘጠኙ አበይት በዓላት አንዱ ብላ ታከብረዋለች ማለት ነው። ቅዱሳን አባቶቻችን ሐዋርያትም ከእርጅና ከብሌት ብሌት ነው የምንለው፣ እርጅና በደንብ አይገልጸውም፣ ወደ ተሐድሶ የመጡበት በምሴተ ሐሙስ ጴጥሮስን አንድ ሴት አንተ የኢየሱስ ደቀ መዝሙር ነው ስትለው አላውቀውም ነበር ያላት። ይሄ ፈሪነት አለ ማለት ነው። ያውቀዋል። ልቡ እኮ የማያውቀው ሆኖ ረስቶት አይደለም። ሐሙስ ማታ ግን ፍርሃት ስለነበር አላውቀውም አላት። እነዚህ ወንዶችም መጥተው አንተ ከሱ ጋር የነበርክ ነህ ሲሉት አይ እኔ አላውቀውም አላቸው። ያን ቀን ግን ቅዱስ ጴጥሮስ ስለ ክርስቶስ በብዙ አይሁድ ሸንጎዎች መካከል ቆሞ የማስተማር ይህንን ሀብቱን ያገኘበት ጥብዓት መጨከንን ያገኘበት ቀን ነው ማለት ነው። ከዚያ በኋላ ምን አደረጉ ቅዱሳን ሐዋርያት? ወወፁ እንዘ ይትፌስሑ እምአውድ ይላል። ከአደባባይ እንዘ ይትፌስሑ ደስ እያላቸው እንደተሾመ እንደተሸለመ ወጡ ይላል። ተገርፈው ሲወጡ ደስ ይላቸው ነበረ። ይሄ ሁሉ የሆነው ያን ጊዜ ባገኙት ሀብት ነው ማለት ነው። እንደ በዓለ ጰራቅሊጦስ ቅድስት ቤተ ክርስቲያን ሀብት ያገኘችበት ዕለት የለም። በእውነቱ የዕለተ ዓርቡም እንደዚሁ በዕለቱ የሚተረክ ቢሆንም የሚነገር ቢሆንም በዓለ ጰራቅሊጦስ ግን ዕለተ ዓርብን ያጸናላት ቀን ስለሆነ፣ ከክርስቶስ ጋር አንድ ያደረጋት የሆነችበት ቀን ስለሆነ፣ የበዛችበት መሰረት የጣለችበት ቀን ስለሆነ ከዘጠኙ አበይት በዓላት አንዱ ብላ ቅድስት ቤተክርስቲያን በዓለ ጰራቅሊጦስን ታከብራለች ማለት ነው። ምንጩ ግን የብሉይ ኪዳን ነው። ብሉይ ኪዳን ከግብጽ ሀገር የወጡበትን፣ ከባርነት የወጡበትን፣ ባህር የተከፈለበትን ዕለት የሚያስቡት በመሰብሰብ ነበር። ጴንጠቆስጤ የሚባለውን በዓል በማክበር ማለት ነው። በኦሪቱ ዘሰ ኢዐርገ ለበዓል ርጉም ውእቱ ተብሏል። ለዚህ በዓል ለማድረግ ወደ ኢየሩሳሌም ያልወጣ የተረገመ ይሁን ተብሏል። በዚያ በዓል በዓለ ጰራቅሊጦስ ነው የገባው። ልክ በዓለ ጽላሎት ብለው የዳስ በዓል ብለው በሚያከብሩት የጥምቀት በዓላችን ገብቶ ስርዓት እንደተሰራበት፣ የቂጣ በዓል በጉ የታረደበት በዓል ብለው በሚያከብሩት ስቅለት ዓርብ እንደገባበት፣ በአይሁድ ሕግ አንድ ሰው ኃጢአት ሰርቶ ቢገኝ ኃጢአቱ ታይቶ በድንጋይ ተወግሮ ይሙት ተብሎ የሚፈረድበት የኃጢአት አይነት አለ። በድንጋይ በመወገር ውግዘት፣ በጅራፍ ይገረፍ በተባለበት ደግሞ ስግደት፣ ይሄ እግዚኦ መሐረነ ክርስቶስ እያልን የምንለው ያ እንደገባበት እንደተዋጀ ሁሉ በዓለ ጰራቅሊጦስም በብሉይ ኪዳን ከባርነት ወደ ነጻነት የወጡበትን በሚያከብሩበት እኛም ከመፍራት ወደ አለመፍራት፣ ከመበታተን ወደ አንድነት፣ አንድ ቋንቋ ከመናገር ብዙ ቋንቋ ወደ መናገር የመጣንበት ዕለት የተወለድንበት ዕለት ስለሆነ ከዘጠኙ አበይት በዓላት አንዱ ብላ ቅድስት ቤተክርስቲያን ታስበዋለች ማለት ነው። ትምህርቷ ይህ ነው።
የመንፈስ ቅዱስ ጸጋ ያልተለያት በእርሱ ጥበቃ ውስጥም ያለችው ቤተክርስቲያን የትኛዋ ናት? እቺስ ቤተክርስቲያን በመንፈስ ቅዱስ ትመራለች ሲባል እንዴት ነው?
ይሄ በጣም ጥሩ ጥያቄ ነው። አሁን በዚህ ዘመን ብዙ ናቸው አብያተ ክርስቲያናት ተብለው እንደ አንድ ሀገር በመንግስት ስማቸው ቤተክርስቲያን ቤተክርስቲያን ተብሎ የሚታወቁት ማለት ነው። እና በጣም ጥሩ ጥያቄ ነው። ይህንንም የሚሰሙ ሰዎች በዚህ ትምህርት ይማሩበታል ብለን ተስፋ እናደርጋለን። የክርስቶስ ቤተክርስቲያን የመንፈስ ቅዱስ ቤተክርስቲያን የቷ ናት የሚለውን ለመለየት ወደ አስተምህሮ መሄድ ተገቢ ነው። ክርስቶስን ያወቅነው የተቀበልነው በትምህርት በኩል ነው። የመጀመሪያው ሐዋርያት ከክርስቶስ ተማሩ፣ እኛ ደግሞ ከሐዋርያት ተማርን። ያ ቅብብሎሹ ትውፊቱ በትምህርት በኩል ያለው ክርስቶስን እንድናውቅና በክርስቶስ ቤተክርስቲያን ውስጥ እንዳለን እርግጠኞች እንድንሆን አደረገልን ማለት ነው እንጂ ህልም ማየት፣ አንዳንድ መናፍስት መገለጥ ያ አይደለም፣ ፈውስ ማግኘት ያ አይደለም፣ በክርስቶስ ጥላ ስር እንዳለን የሚነግረን እንደዚያም አይደለም። ራሱ ቅዱስ ጳውሎስ እንደተናገረው በመታየት በህልም በራእይ ቢሆን በክርስቶስ ጥላ ስር እንዳለን የሚያስረግጠው ሰይጣን ዓለሙን ሁሉ አስቶ የጨርሰው ነበር፣ አሁን እንዳሳተው ማለት ነው። ምክንያቱም የብርሃን መልአክ መስሎ ይገለጻል ሲፈልግ፣ ጥቁር መስሎ ሊመጣ ይችላል፣ ብሩህ መስሎ ሊመጣ ይችላል። በእኛ እንኳን የቤተ ክርስቲያን መጽሐፍ ባለፈው ባከበርነው በዓል ላይ እንዳየነው እንትን መስሎ ይመጣል፣ መነኩሴ መስሎ ይመጣል ሰይጣን፣ መካሪ መስሎ ይመጣል ሰይጣን፣ የጠመጠመ መስሎ ይመጣል ሰይጣን፣ ያልጠመጠመ መስሎ ይመጣል፣ በህልም ይታያል። ስለዚህ በክርስቶስ ቤተክርስቲያን ውስጥ እንዳለን ማሳየው ይሄ አይደለም፣ ይሄ አይደለም፣ አስተምህሮ ነው ማለት ነው። ስለዚህ በዘመነ ሐዋርያት የነበረችው ቤተክርስቲያን ዛሬ ካለችው ቤተክርስቲያን የተለየ ትምህርት አላስተማረችም። ዛሬ ያለችው ቤተክርስቲያንም አስተምህሮዋ በዘመነ ሐዋርያት የነበረችውን ቤተክርስቲያን አስተምህሮ ነው የምታስተምረው ማለት ነው። በአስተምህሮ አይለያዩም። ዛሬ ግን ብዙ ቤተክርስቲያን ነኝ የሚሉ በዝተዋል። ነገር ግን የእውነተኛ ቤተክርስቲያን መታወቂያዋ ከመንፈስ ቅዱስ ጋር መሆኗ፣ መንፈስ ቅዱስ ከእርሷ ጋር መኖሩ የሚታወቀው ከክርስቶስ የተለየ ትምህርት ባለማስተማሯ ነው። ጌታ በወንጌል ምን ብሎ አስተማረ ማየት ያስፈልጋል። አንዳንዶች ነው እንደምሳሌ ማስረጃ እንደሆነን ማለት ነው። ያመነ የተጠመቀ ይድናል ብሎ አስተማረ ጌታ አይደል? ችንጇ ቤተክርስቲያንም ማነው ለሐዋርያትም ይሄ መንፈስ ቅዱስን ተቀብለው ሐዋርያት አስተምረው ሰዎች ተገብቷቸው ተጸጽተው ምን እናድርግ ሲሏቸው ቅዱስ ጴጥሮስ ምንድን ነው ያላቸው? እነዚያን ሰዎች እመኑ ተጠመቁ አላቸው ማለት ነው። ጌታ ያመነ የተጠመቀ ይድናል አለ።
የሐዋርያትም ህብረት ለሰዎች ሲያስተምር እመኑ ተጠመቁ እያለ ያስተምር ነበር። የአሁኗን ቤተክርስቲያን እመኑ ተጠመቁ እያለች ታስተምራለች ማለት ነው። ጌታ ለድህነት ቅዱስ ስጋውን ክቡር ደሙን መቀበል እንደሚገባ በዮሐንስ 6:58 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የዘላለም ሕይወት ማግኛ መቁረብ ስጋውን ደሙን መቀበል እንደሆነ አስተምሯል። መንፈስ ቅዱስ ያደረባቸው ሐዋርያትም ስጋውን ደሙን ያቀበሉ ነበር። የሐዋርያት ቤተክርስቲያንም ይኸው ስጋውን ደሙን እያቀበለች ሰውን የዘላለም ድነት እንዳገኝ ታደርጋለች ማለት ነው። ቅዱሳን ሐዋርያትም ተግባር ያደረጉት ይህንን ነው ማለት ነው። ጌታ አስተማራቸው፣ መንፈስ ቅዱስ አደረባቸው። ያስተማራቸውን ተግባር እንዲያደርጉት መንፈስ ቅዱስ አጸናቸው ማለት ነው እንጂ አዲስ ትምህርት የለም። ስለዚህ መንፈስ ቅዱስ ያደረባቸው ሐዋርያት ይህንን ሳይለውጡ ከቅዱስ ስጋው ከክቡር ደሙ በፍርሃትና ንጹሕ በመሆን እንዲቀበሉ ቅዱስ ጳውሎስም ንጹሕ ሳይሆን ለሚቀበለው ሰው ያሳስባል፣ ይመክራል። እመቦ ዘበልኦ ለዝንቱ ህብስት ይላል። ይህንን ህብስት እንዘ ቦ ላዕሌሁ ነውረ ኃጢአት በደል እያለበት ሳይነጻ የበላ ሰው ቢኖር፣ ከዚህ ማዕድ የተካፈለ ሰው ቢኖር በልዐ ደይኖ ወመቅሰፍቶ ለርእሱ ይላል። ለራሱ ፍዳውን በላ፣ ፍዳውን ተቀበለ ይላል። ሐዋርያትም ያስተማሩት ይህንን ነው። ዛሬም በእኛ ቤተክርስቲያን ትምህርት ይህንን ነው የምናስተምረው ማለት ነው። አጠቃላይ ክርስቶስ የተናገረው መንፈስ ቅዱስን በወረደ ጊዜ ለሐዋርያት ያጸናላቸው፣ ሐዋርያትም ያጸናላቸውን ኋላ የመሰከሩትን የድህነት መንገድ ይዛ በመገኘቷ ብቸኛዋ መንፈስ ቅዱስ የወረደላት በመንፈስ ቅዱስ የጸናች የክርስቶስ ቤተክርስቲያን የምትባለው ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት ማለት ነው። እግረ መንገዳችንን እኛም የክርስቶስ ህብረት ነን የሚሉ ሰዎች የምንጠይቃቸው የክርስቶስ ህብረት ከሆናችሁ የክርስቶስ ትምህርት ምነው በእናንተ የለ? ለምሳሌ የክርስቶስ ትምህርት ስጋውን ደሙን መቀበል በዚህ የዘላለም ሕይወትን ማግኘት ነው። እናንተ ጋር ስጋውን ደሙን ለመጣ ሰው ታቀበላላችሁ አላችሁ? አንድ ነው ይሄ ለወገኖቻችን ነው የምንጠይቃቸው። ሁለተኛው የክርስቶስ ትምህርት ለሐዋርያት የነገራቸው መጠመቅ ነው። ጥምቀት ላይ አንድ ሰው በእናት በአባቱ በኩል ይጠመቃል። ሐዋርያትም ሲያጠምቁ ትልልቆችን ሕፃናትንም አብረው ነው የሚያጠምቋቸው እንጂ ሕፃናትን ቆይ ቆዩ አይሏቸውም። ምክንያቱም መዳን በጥምቀት በኩል የሚገኝ ነው። የመዳን ቀን ደግሞ ዛሬ ነው። ሕፃኑ ይደግ እና ያን ጊዜ ይጠመቃል አላሉም። ሳያድግ ቢሞትስ ያ ሕፃን? እንደዛ ሊሆን አይችልም። ከመዳን ይወጣላ። ከመዳን ከወጣ ደግሞ የሚወጣ ከሆነ ደግሞ መጠመቅ ያለበት በሕፃንነቱ ነው ማለት ነው። ስለዚህ ሐዋርያት በሕፃንነትም ያጠምቁ ነበር፣ ሕፃናትንም ያጠምቁ ነበር። ለምን? የመዳን ቀን አሁን ስለሆነ ማለት ነው። እናንተ ጋር ምነው ይሄ የለ? ሰው የወንጌልን ቃል በማንበብ ብቻ ይድናል ወይ ሳይተገብረው? ጌታስ እኔን ምሰሉ አላለም ወይ? የክርስቶስ ቤተክርስቲያን ክርስቶስ ያደረገውን በማድረጓ ክርስቶስ ያስተማረውን በማስተማሯ በዚህ መንገድ ትገለጻለች እና ብቸኛዋ የመንፈስ ቅዱስ ቤተክርስቲያን ይህች እንደሆነች በዚህ እንረዳለን ማለት ነው። ለወገኖቻችን ግን ይህን እንጠይቃለን።
እዚህ ላይ ያው የእርሶም እየነካኩት ነው ያለፉትና አንዳንድ ወገኖች ሰዎች እንዲጠመቁ የታዘዙት በውሃ ጥምቀት ሳይሆን በመንፈስ ቅዱስና በእሳት መጠመቅ ነው ብለው ሲናገሩ ይሰማሉ። በእርግጥ እነዚህ ሰዎች ብዙ ጊዜ ቋሚ የሆነ ትምህርት የላቸውም። አንዳንድ ጊዜ ሰዎቻቸውን ያጠምቃሉ፣ በውሃ ያጠምቃሉ። አንዳንድ ጊዜ ደግሞ በመድረኮቻቸው ጥምቀት በመጽሐፋችን በመንፈስ ቅዱስና በእሳት ነው የሚል አስተምሮ ያስተምራሉ። ለመሆኑ በመንፈስ ቅዱስ መጠመቅ ማለት ምን ማለት ነው?
ጥሩ። በመንፈስ ቅዱስ መጠመቅ ማለት የመጀመሪያው እምነት ይቀድማል። በመንፈስ ቅዱስ አምኖ እንደማለት ነው። በመንፈስ ቅዱስ መጠመቅ ማለት መንፈስ ቅዱስ ከሶስቱ አካላት አንዱ አካል እንደሆነ አምኖ ነው። አብ ወላዲ፣ ወልድ ተወላዲ ብሎ ብቻ አምኖ ስለ መንፈስ ቅዱስ ሰራጺነት ሳያምኑ መጠመቅ እንደዚያ አይሆንም፣ መነከር ነው የሚሆነው። መነከር ነው የሚሆነው። በመንፈስ ቅዱስ መጠመቅ ማለት የመጀመሪያው በመንፈስ ቅዱስ ሕልውና አምኖ ሕልውናውን ደግሞ በቤተ ክርስቲያን ትምህርት መሰረት በእውነተኛው ማለት ነው። ስለ መንፈስ ቅዱስ ብዙ አይነት አስተምህሮ አለ። ከጌታ ካረገበት ጊዜ ጀምሮ የተነሱ በርካታ መናፍቃን አንዳንዶቹ መንፈስ ቅዱስ ፍጡር ነው፣ አንዳንዶቹ መንፈስ ቅዱስ ከወልድ ትንሽ ያንሳል፣ አንዳንዶቹ መንፈስ ቅዱስ የሚባል አካል የለም፣ ዝርው ነው እያሉ በተለያየ መንገድ ስለ መንፈስ ቅዱስ ተናግረዋል። ስለ መንፈስ ቅዱስ ማመን ማለት ከዚህ በተለየ መልኩ ራሱ ጌታ እንደተናገረው በዚያ መንገድ አምኖ መጠመቅ ማለት ነው። መንፈስ ቅዱስ መጠመቅ የመጀመሪያው ማለት ነው። ሁለተኛው በመንፈስ ቅዱስ መጠመቅ ማለት በቤተ ክርስቲያን ስርዓት መንፈስ ቅዱስ የሚወርድበት ያጠማመቅ ስርዓት አለ። ልጅነትን ለማስገኘት ለማሰጠት በ40 ቀን በ80 ቀን የመጡ ሕፃናትንም ካደጉ በኋላም ቢሆን አምነው የመጡ ሰዎችን ስናጠምቅ ስርዓቱን አድርሶ ቄሱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ያው አማርኛም ነው፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው፣ ልዩ ነው ብሎ አምላክነታቸውን ገዥነታቸውን የሚገልጽ ትምህርት ነው ይሄ። በዚህ መንገድ ሲባርከው ውሃውን በዕለተ ዓርብ ዓርብ ቀን ከጌታ ጎን የፈሰሰውን ውሃ ይሆናል፣ በዚያ ይጠመቃል ማለት ነው። መንፈስ ቅዱስ መጠመቅ ማለት በዚህ መንገድ መጠመቅ፣ አምኖ መጠመቅ ተብሎ ይገለጻል ማለት ነው። ያለዚያ ግን በመንፈስ ቅዱስ ብቻ ማለት አስቸጋሪ ነው። ምክንያቱም ጌታ ለኒቆዲሞስ ነግሮታል። በዮሐንስ ወንጌል ምዕራፍ 3 ላይ የምናነበው ከፈሪሳውያን ወገን የሆነው ኒቆዲሞስ ወደ ጌታ መጥቶ ጌታ ምንድን ነው ያለው? በመንፈስ ቅዱስ ብቻ ነው መጠመቅ ያለብህ ነው ያለው? አይደለም። ዘኢተወልደ እማይ ወእመንፈስ ቅዱስ ነው ያለው። ከውሃና ከመንፈስ ቅዱስ ያልተወለደ ነው ያለው። ውሃው የሚታይ ነው፣ መንፈስ ቅዱስ ደግሞ የማይታይ ነው። በውሃ ሲጠመቅ የመንፈስ ቅዱስን ጸጋ ይቀበላል ማለት ነው። የሚታየው ውሃውን ትቶ ግን እንዲሁ ዝም ብዬ በመንፈስ ቅዱስ ተጠምቄያለሁ ማለት ውሸት ነው የሚሆነው። ማን አደረገ እንደዚያ? ያደረገ የለም። እንደዚያ አይደለም። ጌታም በምሴተ ሐሙስ ሐሙስ ማታ በሚያዝበት ምሽት ነው ሐዋርያትን እግራቸውን ሲያጥብ ያለ ሐዋርያ ጥምቀታቸው ነው ብለዋል ሊቃውንት። ቅዱስ ጴጥሮስ እግሬን አታጥበኝም አለው በውሃ አይደል? ከዚያ ጌታ ምን አለው? አልብከ ክፍል ምስሌ ያለው፣ ካላጠብኩህ ከኔ ጋር እድል ፈንታ ጽዋ ተርታ የለህም አለው። በውሃ መጠመቅ በመንፈስ ቅዱስ መጠመቅ ስለሆነ ማለት ነው። የሚታየው ውሃ አለ፣ የማይታየው ደግሞ መንፈስ ቅዱስ ስላለ ማለት ነው። ስለዚህ ሊቃውንት ይህንን ሲገልጹት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ እንወለዳለን ብለው ያስተምራሉ። ሌላም ማብራሪያ ውሃን መንፈስ ቅዱስ ብሎ ይገልጸዋል። ውሃ ያነጻል፣ መንፈስ ቅዱስም ያነጻል። ውሃ የሰውየውን እድፍ ወስዶ የራሱን ንጽህና ለሰውየው ይሰጠዋል። መንፈስ ቅዱስም እንደዚህ ከባቴ አበሳ መፍቀሬ ንስሐ ተብሎ ይብራራል። እሱም በዚህ መንገድ ይታያል። ሌላው ቅዱስ ጴጥሮስ በየሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ሲያስተምር ብዙ ሰዎች መጥተው አምነው ማለት ነው ምን እናድርግ አሉት። ጴጥሮስም መልሶ ምን አላቸው? አይ በመንፈስ ቅዱስ ተጠምቃችኋል ስላመናችሁ አላቸው አላላቸውም? እንደዚህ ያለ ትምህርት የለም። ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ነው ያላቸው። በክርስቶስ ስም አምኖ በውሃ መጠመቅ አለ። በመጠመቅ ደግሞ የመንፈስ ቅዱስን ሀብተ ጸጋ መቀበል አለ ማለት ነው። ያለዚያ ያለ መንፈስ ቅዱስ ውሃውም ውሃ ነው፣ መነከር ነው። ያለ ውሃም በመንፈስ ቅዱስ ብቻ ተጠመቅን ማለት አስቸጋሪ ነው ማለት ነው። ስለዚህ በውሃ ብቻ የሚል ትምህርትም የለም፣ በመንፈስ ቅዱስ ብቻ የሚል ትምህርትም የለም። በውሃ ብቻ ካለ መንፈስ ቅዱስ ከሌለ እንደነ ፈርዖን ነው የሚሆነው። ፈርዖን በውሃ ሰጥሟል፣ ውሃ ውስጥ ተነክሯል። ያ ጥምቀት አይባልም። በውሃ ውስጥ ሰው ከውሃ ተለይቶ አይኖርም፣ ሳይዘፈቅ ሳይነከር አይኖርም። በተለያየ ጊዜ ውሃ ይነካዋል። ያ ሁሉ ለሰውየው ጥምቀት ሆነለት ተጠመቀ አንልም፣ እንደዚህ አንልም። ስለዚህ በመንፈስ ቅዱስ ጥምቀት አለ፣ አዎ። በውሃ ጥምቀት አለ፣ አዎ። ውሃው ይታያል፣ መንፈስ ቅዱስ አይታይም። በውሃው ሲጠመቅ በስርዓተ ቤተክርስቲያን ውስጥ አልፎ በውሃው ሲጠመቅ የማይታየው መንፈስ ቅዱስ ደግሞ ሰውየውን አከበረው፣ ልጅነትን ሰጠው፣ የመንፈስ ቅዱስ ልጅ ሆነ ብለን እናስተምራለን ማለት ነው። እንደው መጨረሻ በዚህ ሐሳብ ላይ ሰዎች ግር የሚሰኙት በመንፈስ ቅዱስ መጠመቅ እንደሚገባ የቅዱስ መጽሐፍ ክፍል ሲናገር ብቻ አይልም፣ ብቻ አይልም። ብዙ ወገኖች ብቻ የሚልን ስለሚጨምሩ ነው የሚጎዱት ማለት ነው። ለምሳሌ ዮሐንስ 6 ላይ ቅድም እንዳነሳ ነው ስለ ስጋው ደሙ ሲናገር የዘላለም ሕይወት ያገኛል ስጋዬን የበላ ደሜን የጠጣ ሲል ብቻ ግን አይልም። ሳይጠመቅ ስጋውን ደሙን ብቻ መቀበል አይችልም። ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግስት አያያትም ሲል በመጠመቅ ብቻ የእግዚአብሔር መንግስት ትገኛለች ማለት አይደለም። ስለ ስራም አንስቶ እስመ በብዙ ጻማ ወህማም ሀለወነ ንብአ ለመንግስተ እግዚአብሔር፣ በብዙ ድካም በብዙ መውጣት መውረድ የእግዚአብሔርን መንግስት እናገኛ ዘንድ ለእኛ ተሰጠች ሲል በስራ ብቻ የእግዚአብሔር መንግስት ትገኛለች ማለት አይደለም። ብቻ የሚል ብዙ ጊዜ አፍራሽ ነው። በተለይ አሁን በምናነሳው ርዕሰ ጉዳይ ነገረ ድህነት በሆኑ ጉዳዮች ላይ ብቻ ለእግዚአብሔር ለአምላክነቱ ብቻ፣ አምላክ እግዚአብሔር ብቻ፣ አዳኝ እግዚአብሔር ብቻ፣ ፈጣሪ እግዚአብሔር ብቻ ብለን ክርስቶስ በዕለተ ዓርብ ለሰራው ልንናገር እንችላለን ማለት ነው። የአምላክነት ስግደት ለእግዚአብሔር ብቻ ብለን እንናገራለን መጽሐፍ እንደሚናገረው። እንደዚህ ያለ ሲሆን ግን ለጥምቀት በአንቀጸ ጥምቀት፣ ለስጋው ደግሞ በዚሁ በአንቀጸ ቁርባን፣ ለግብር ለስራም በአንቀጸ ግብር እንደዚያ በር በር አንቀጽ አንቀጽ ምዕራፍ ምዕራፍ ሰጥተን ተናግረን ነው ነገረ ድህነትን የምንናገረው ማለት ነው።
መልካም መምህራችን፣ በጣም ወሳኝ ወሳኝ የሆኑትን ጥያቄዎች ነው እየመለሱልን ያለ ነው። አሁን አንድ አዳዲስ የሆኑ ልምዶች በእርግጥ ቆየት ያሉ ናቸው፣ ግን በየጊዜው እያደጉ እየጨመሩ የመጡት እስከ ሀገራችን ድረስ ማለት ነው። ብዙዎች መነሻውን አሜሪካ አድርጓል ይላሉ። በሰሜን አሜሪካ ነው መነሻውን ያደረጉ ይላሉ። ይሄ በመንፈስ ቅዱስ መገንደስ በሚል አይነት አስተሳሰብ መንፈስ ቅዱስ ሰዎች ሲያድርባቸው መጽሐፋችን ያው የማረጋጋት የማጽናናትን ስራ ሲሰራ ኃይል ብርታት ሲሆን እናያለን። ከዛ በተለየ መልኩ ግን ልክ ርኩሳን መናፍስት እንዳደረባቸው መጽሐፍ ላይ እንዳየነው አረፋ ሲያደፍቃቸው፣ ሲንቀጠቀጡ፣ ሲደነግጡ፣ ሲሸበሩ፣ ድንገተኛ አይነት የሆነ አወዳደቅ ሲወድቁ እንመለከታለን። እና ይሄ አዲስ ልምምድ ነው። ጊዜ የፈጀ ቢሆንም በጣም የሚያለቅሱ ሰዎች አሉ። አሁን ጭራሽ የተለያዩ ትምህርት ቤቶች ላይ አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶች ላይ ስናይ የጸሎት ፕሮግራም ይባላል፣ መንፈስ ቅዱስን የመቀበል ፕሮግራም እየተባለ ሰዎች ሲጸልዩላቸው ድንገት ይወድቃሉ፣ ይጨነቃሉ፣ በጣም ያለቅሳሉ። እጅግ በሚያስፈራ አለቃቀስ ያለቅሳሉ። እና እንዲህ አይነት ልምምዶች መጽሐፍ ቅዱሳዊ መሰረት አላቸው? መጽሐፍ ቅዱሳዊ ናቸው?
ይሄ ደግሞ የሚያስገርም ነው። በእውነቱ የሰው ልጅ ቀድሞ በእግዚአብሔር መልክ አርአያ ተፈጥሮ ከሚኖርበት ዓለም ወርዶ አሁን ደግሞ ነገረ መንፈስ ቅዱስን በመረዳት ምን ያክል ወደታች እንደወረደ የሚያሳይ ነው። ይሄ በመንፈስ ቅዱስ መገንደስ የሚለው ማለት ነው። ይሄ ቀልድ ነው። መጽሐፍ ቅዱስ ሲናገር አንደኛ ሳሙኤል 16 ቁጥር 14 ላይ ወኀደጎ መንፈሰ እግዚአብሔር ለሳኦል ይላል። የእግዚአብሔር መንፈስ ሳኦልን ተለየው። ወሳቀዮ መንፈስ ርኩስ፣ ክፉ መንፈስ ሳኦልን ያሰቃየው ጀመር፣ አሰቃየው ይላል። የሳኦል መሰቃየት ተመሳሳይ ነው ራሱ ሳሙኤል ላይ እንደምናየው አሁን ቅድም እርሶ ካነሷቸው ሀሳቦች ጋር ማለት ነው። መጨነቅ፣ መጣል፣ ራስን መሳት፣ አረፋ ማስደፈቅ፣ ጥርስን ማፋጨት የመሳሰሉት ነገሮች ማለት ነው። ይሄ የእግዚአብሔር መንፈስ ተለይቶት ክፉ መንፈስ ሲያድርበት ሳኦል የሚያሳየው ነው ማለት ነው። መንፈስ ቅዱስን ጰራቅሊጦስ የምንለው ጰራቅሊጦስ ማለት አንደኛው መጽንዒ ይባላል። መጽንዒ የሚያጸና ማለት ነው። መስተፍስሂ ይባላል። ደስ የሚያሰኝ ማለት ነው። መጽንዒ ሰማዕታቱ እሳት ባለበት መገረፍ ባለበት አደባባይ የሚጸኑት እሱ ስለሚያጸናቸው ነው። ኃይል ብርታት ስለሚሆናቸው ነው። ሰውነታቸው የማይፈራው ለዚያ ነው ማለት ነው። መስተፍስሂም እንደዚያው ደስተኞች ናቸው። ልጆቻቸውን ገድለውባቸው፣ ሀብታቸውን አውድመውባቸው፣ ከሀገራቸው አሳደዋቸው ደስተኛ ናቸው። ጌታም በወንጌል እኔ የምሰጣችሁን ደስታ ሰላም ዓለም እንደሚሰጣቸው አይደለም፣ የሚወስድባቸው የለም ይላቸዋል። ሲገርፉባቸው አካላቸውን ያደሙባቸዋል፣ ስጋቸውን ይቆርጡባቸዋል፣ ደስታቸውን ግን ከልባቸው አይወስዱባቸውም። ይሄ በዕለተ ጰራቅሊጦስ ሐዋርያት የተቀበሉት መንፈስ ቅዱስ ነው እንደዛ የሚያደርጋቸው፣ ደስተኛ ነው የሚያደርገው። ብሩህ ነው ፊታቸው ሐዋርያት። እነሱን የሚያሰቃዩቸው ይጨነቃሉ፣ ሐዋርያት ግን አይጨነቁም። እነሱን የሚያስርቧቸው ያዝናሉ፣ ሰላመ ቢሶች ናቸው። ሐዋርያት ግን ደስተኞች ሰላማውያን ናቸው ማለት ነው። ስለዚህ መንፈስ ቅዱስ አንዱ የሚያረጋጋ መስተፍስሂ፣ ደስ የሚያሰኝ በዚህ መንገድ ነው የሚገለጸው ማለት ነው የመንፈስ ቅዱስ ነገር እንጂ በመንፈስ ቅዱስ መገንደስ የሚለው በጣም በጣም ቀልድ ነው ማለት ነው። ቀልድ ነው። አሁን በዚህ በየአዳራሹ የምናየው አስቸጋሪ ነው። አንዳንዱ ወታደር አስንቅ የሆነ ካራቴ አለ ማለት ነው። እንደዚያ ሰው ጫማውን ሲያሳየው ይወድቃል ማለት ነው። ይሄ ምንም ግልጽ ነው። በቃ ርኩስ መንፈስ እንደሆነ እንደሚያሰኘው በጣም በጣም ግልጽ የሆነ ሐሳብ ነው ማለት ነው። ግልጽ ነው። ሰይጣን እንደዛ የሚያደርገው መንፈስ ቅዱስ ያደረባቸው ሰዎች እንደዚህ አላደረጉም። ምነው በሐዋርያት ስራ አልተጻፈ? ሐዋርያት እጃቸውን እየጫኑ መንፈስ ቅዱስን ያሳድሩ ነበር። መንፈስ ቅዱስ ሲያድርባቸው ምንድን ነው የሚሆኑት? ይፈሩ የነበሩት የማይፈሩ ነው የሚሆኑት። ያዝኑ የነበሩት ደስተኛ ነው የሚሆኑት። የሚጨነቁ የነበሩት የማይጨነቁ ነው የሚሆኑት። የተለያየ ቁስ ነገር ሊያስጨንቃቸው ይችላል ከዚያ በፊት። መንፈስ ቅዱስ ግን ሲያድርባቸው ምንም ጭንቀት የሚባል አይታይባቸውም እንጂ መንፈስ ቅዱስ ያደረበት ሰው በመጨነቅ፣ በመንቀጥቀጥ፣ በመንፈራገጥ በዚህ መንገድ ከተገለጸ ይሄ በጣም አስቸጋሪ ነው የሚሆነው ማለት ነው። በዚህ በማቴዎስ ወንጌል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ መሬት ተንቀጥቅጣለች። ያንን ሊቃውንት ሲተረጉሙ መሬት የተንቀጠቀጠችው ዛር በያዘው ሰው ልማድ ነው ይላሉ። እንደዚያ መርገሙ ሲለቃት ነው ይላሉ። ደሙ መሬት ላይ ጠብ ሲል መሬት ተንቀጠቀጠ፣ አለቱ ተሰነጠቀ፣ መቃብራት ተከፈቱ፣ የቤተ መቅደሱ መጋረጃ ተቀደደ የምንለው ማለት ነው። እነዚህም ሰዎች የሚንቀጠቀጡት፣ የሚያንዘፈዝፋቸው፣ የሚጥላቸው፣ የሚያስታውካቸው ወዘተ አሁን በዚህ አሁን ባለው ዓለም በዚህ በሚዲያቸው እንደምናየው ማለት ነው። ይሄ ፈጽሞ የመንፈስ ቅዱስ እንዳልሆነ ሕሊናቸውም ይናገራል። ቅዱስ ወንጌልም ግን እንደሚናገረው በቅዱስ ወንጌል ማንቀጥቀጥ፣ ማንፈራገጥ፣ አረፋ ማስደፈቅ፣ ኮከብ ሲወጣ ጨረቃ ሲወጣ እያየ ከውሃ ከእሳት መጣል፣ ይሄ ሁሉ ከመናፍስት ወገን የሆነ ነው እንጂ የመንፈስ ቅዱስ ግብር ማረጋጋት፣ ደስታ መስጠት፣ ይሄ ወንጌልን ለማስተማር ጥብዓት ጥንካሬ መስጠት ወዘተ በዚህ መንገድ የሚገለጽ ነው የመንፈስ ቅዱስ ማደር።
የሚደንቅ ነው። ወደ ሌላኛው ጥያቄ እንግባና ልሳን ያው ከመንፈስ ቅዱስ ጸጋዎች አንዱ መሆኑን እናምናለን እንደ ቤተክርስቲያናችን። ሆኖም አንዳንድ ተቋማትና ሰዎች ልሳንን ሰዎች ሊሰሙት በማይችል መንገድ መድረክ ላይ ቆመው ሲናገሩት ይሰማል። ልሳን የተለየ ከቋንቋ የተለየ ትርጉም አለው ልሳን። እሱ ብቻ አይደለም፣ አብረው አያይዞት እንዲመልሱት የምፈልግ ነው። ቅድምም ስላነሳ ነው ብዬ ነው። መንፈስ ቅዱስ አጽናኝ፣ አዳኝ፣ ፈዋሽ እንደሆነ እናምናለን። ግን አንዳንድ ጊዜ አንዳንድ ሰዎች ቀንና ጊዜ አስቀምጠው በሰሌዳ ላይም ለጥፈው የፈውስ ጊዜ ብለው ይህ መጽሐፍ ቅዱሳዊ የሆነ ድርጊት እየፈጸሙ ሰዎችን ፈወስን፣ ሰዎችን አዳንን የሚል ድርጊት እኛ ጋም የተወሰኑ ሰዎች እያሳዩን ነው። በዚህ መልኩ ከቤተክርስቲያን ባፈነገጠ መልኩ ማለት ነው። በብዙ መንገድ የሚገለጥ ነገር አለው። በእርግጥ አንዳንድ ወጣ ያሉት ከኛ ቤት ደግሞ ወጣ ያሉት ደግሞ ትንሽ ይበዛ ያለና ፍጹም ይህ መጽሐፍ ቅዱሳዊ የሆነ ድርጊት ይደረጋል። ቅድም አንዳንዱ ጠቅሰውታል። ሐዋርያት ሰዎችን ሲፈውሱበት ከነበረው መንገድ በተለየ መልኩ የተለያየ አይነት እንቅስቃሴ በማድረግ አንዳንድ ጊዜም እንዳሉት እርግጫ በመምታት የሚደረግ ነገር አለ። ከዛም ባለፈ የሚደረጉ ነገሮች አሉ፣ የምናያቸው ነገሮች አሉና እነዚህ ሁሉ ነገሮች ከመጽሐፍ ቅዱስ አንጻር እንዴት ይመዘናሉ? እንዴት ይታያሉ?
እሺ፣ አመሰግናለሁ። ጥሩ ጥያቄ ነው። ይሄ ልሳን የሚለውም አንድ በዚህ ዘመን ሰዎች አንዳንድ የዋሃን ሰዎችን ብልጥ የሆኑ ሰዎች የዋሃን ሰዎችን ከሚያታልሉበት መንገድ አንዱ ስለሆነ በቤተክርስቲያን አስተምህሮ ነገሩን ማየት ተገቢ ነው። ልሳን እግዚአብሔር ለሰው ሊገልጸው የሚችለው አንድ ነገር ነው፣ ቋንቋ ነው። ሌላ ምንም የተለየ ትርጉም የለውም። ዮሴፍ የሚባለው የያዕቆብ ልጅ በወንድሞቹ ተሽጦ ወደ ግብጽ ሲወርድ በግብጽ የሚነገረውን ቋንቋ አያውቅም ነበር። የተሸጠው ባሪያ ሆኖ ነው። ስለዚህ ለተሸጠላቸው ሰዎች ሲታዘዝ የሚሰማበት ነገር ያስፈልጋል እና ጌታ ለዮሴፍ የግብፃውያንን ቋንቋ እንዲሰማ አድርጎታል። ይሄ እግዚአብሔር ይሰጣል ማለት ነው። ወሰምዐ ልሳነ ዘኢየአምር ይላል ነብዩ ዳዊት። ዮሴፍ ተሸጦ ሳለ የማያውቀውን አፉን ያልፈታበትን የግብፃውያንን ቋንቋ ሰማ ይላል። ይሄ እግዚአብሔር ነው የገለጸለት የዋህነቱን አይቶ። ሰውም ደግሞ አጥንቶ ሊያውቀው የሚችል ነው ቋንቋ ማለት ነው። አንድ ሰው ሁለት ቋንቋ ሶስት ቋንቋ ሊናገር ይችላል፣ ግን አጥንቶ ያገኘው የተረዳው ነገር ነው ማለት ነው። ለሐዋርያት ነገሩ ይሄ ቋንቋ ያስፈለገበት ምክንያት ሐዋርያት ብዙዎቹ ከኢየሩሳሌም እና ከአውራጃዎቿ የተነሱ ናቸው፣ ገሊላውያን ናቸው። ስለዚህ አንድ ቋንቋ ከበዛ ነጋዴዎች የሆኑ የሚዘዋወሩ ካሉ ሁለት ቋንቋ ሊናገሩ የሚችሉ ናቸው። ተልእኳቸው ደግሞ ሁሩ ወስብኩ ወንጌል ለኩሉ ፍጥረት ነው። ለፍጥረት ሁሉ በዓለም ሁሉ ነው ተልእኳቸው። በዓለም ደግሞ ያለው ያን ጊዜ ሁለት ቋንቋ አይደለም፣ ሶስት ቋንቋ አይደለም፣ በርካታ ቋንቋ ነው ያለው። ስለዚህ በርካታ ቋንቋ ለሚናገረው ዓለም የቤተ ክርስቲያንን እውነት የክርስቶስን ወንጌል ለማዳረስ ቋንቋ ያስፈልግ ነበረ። በወቅቱ ያለውን ነባራዊ ሁኔታ ማየት ስለሚያስፈልግ ማለት ነው። ለምሳሌ ጴጥሮስ ዕብራይስጥ ብቻ የሚናገር ነው። ዕብራይስጥ ብቻ የሚናገረው ቅዱስ ጴጥሮስ ሮም ሄዶ ወንጌልን ሰብኳል። ቋንቋ ሮማይስጥ እንዲሰማ እንዲናገር መንፈስ ቅዱስ ባይገልጽለት በሮማይስጥ ብቻ ለሚሰሙት ለሮማውያን በዕብራይስጥ ቢሰብክ ጴጥሮስ ምንም ድካሙ ዋጋ ነው ማለት ነው። ሁሩ ወመሃሩ ያለው ይቀራል ማለት ነው። ሂዱ ወንጌልን ስበኩ ያለው አይኖርም ማለት ነው። ስለዚህ በሮማይስጥ ለሚሰሙት ለቅዱስ ጴጥሮስ መንፈስ ቅዱስ እነዚያን በሮማይስጥ ሲናገሩት እንዲሰማ እሱም በሮማይስጥ ለእነዚያ እንዲናገር ቋንቋን ወይንም ልሳን የሚባለውን ገለጸለት ማለት ነው። ዮሐንስም እንደዚህ ነው። ጽርሕ ሄዶ ሲያስተምር፣ ቅዱስ ማርቆስ ግብጽ ሄዶ ሲያስተምር፣ እነ ቅዱስ ማቴዎስ ሁሉም በአራቱም ማዕዘን ሄደው ወንጌል ለዓለም ሁሉ ሲሰብኩ ዓለም ሁሉ በሚናገርበት ቋንቋ የክርስቶስን እምነት እንዲገልጡ እንዲያስተምሩ ቋንቋ ያስፈልግበት ምክንያቱ ይሄ ነው። ታዲያ ይሄ ሆኖ ሳለ አገልግሎቱም ጥቅሙም ይሄ ሆኖ ሳለ አሁን ዛሬ ሰዎች ስለ ቋንቋ ተነስተው እንደ አዲስ እንስበካችሁ ይሉናል። የመንፈስ ቅዱስ ጸጋ የሚባለውም ለዚያ ነው። ሰው ብዙ ብዙ ወራት ሳያጠና አንድ በሰዓታት ልዩነት ቅዱሳን የሁሉንም ቋንቋ መስማት መናገር ቻሉ ሐዋርያት በሰዓታት ልዩነት። ጸጋ ያሰኘውም ይሄ ነው። ብዙ አልደከሙም እኮ ያን ቋንቋውን በማወቅ ፊደሉን በማጥናት አልደከሙም። ጸጋ የሚያሰኘውም ይሄ ነው ማለት ነው። ይሄ ሆኖ ሳለ አገልግሎቱ ብዙ ሰዎች እንደ አዲስ ሊነግሩን ይፈልጋሉ። ለምሳሌ አንድ ሰው ቺቺቺቺ ቢል ጭጭጭጭጭ ቢል አሁን ይሄ ቋንቋ አይደለም ማለት ነው። ራሱ በስነ ቋንቋ በዚያ ተመራማሪዎችም ይሄንን ከቋንቋ የወጣ ነው ማለት ነው። ቋንቋ አይባልም፣ ልሳንም አይባልም፣ የመንፈስ ቅዱስ መገለጥም አይባልም። ይሄ በእውነቱ ከሆነ ምናልባት ርኩሳን መናፍስት ሰዎች ሲያድሩባቸው አንደበታቸውን ሊይዙት ስለሚችሉ ያን ጊዜ normal የሆነውን ቋንቋቸው መናገር ስለማይችሉ ጭጭጭጭ ጂጂጂጂ ሊሉ ይችላሉ ማለት ነው። እሺ አሁን እኛም ማለት እንችላለን እኮ ቺቺቺቺ ብንል ተናገረም ማለት ነው። አሁን ይሄ መንፈስ ቅዱስ አድሮብን ነው ማለት ነው በእነዚህ ወገኖች ዘንድ ይሄ ፈጽሞ የመንፈስ ቅዱስ አይደለም ማለት ነው። የመንፈስ ቅዱስ የሆነው አስፈላጊ ለሆነበት ነው። ታዲያ ለምንድን ነው አንድ ሰው በአማርኛ የሚያስተምር አንድ ፓስተር መንፈስ ቅዱስ ልሳን ለሱ የሚገልጽለት ከሆነ ለምንድን ነው በኦሮምኛ የማያስተምረው? በኦሮምኛ ይሄ የሚነገርበት church ሲገባ ለምን አስተርጓሚ ይዞ ይገባል? ውጭ ሀገር ሄዶ በእንግሊዝኛ ሲያስተምር ለምንድን ነው አስተርጓሚ ይዞ የሚሄደው? ቅዱስ ጴጥሮስ አስተርጓሚ ይዞ ሄዷል አይደለም? አንድ ጊዜ መንፈስ ቅዱስ ገለጸላቸው፣ ለሁሉም ሰበኩ፣ በሁሉም ቋንቋ ጻፉ። ለቆሮንቶስ ጻፈ፣ በቆሮንቶሳውያን እነሱ በሚረዱት ቋንቋ ነው የጻፈላቸው። ለሮም ጽፏል ቅዱስ ጳውሎስ፣ በእነሱ በሚረዱበት ቋንቋ በፊደላቸው ነው የጻፈላቸው። ለገላትያም እንደዚያው፣ ለዕብራውያንም እንደዚያው ማለት ነው እንጂ እንደ በአስተርጓሚ አይደለም። ትክክለኛ የመንፈስ ቅዱስ ከሆነ ወገኖቻችን በደንብ መጠየቅ ያለባቸው አንድ ፓስተር በኦሮምኛ እያስተማረ ልሳን የሚናገር ከሆነ ለኬንያም ሄዶ ሲያስተምር አሜሪካም ሄዶ ሲያስተምር በዚህ በቋንቋቸው ነው መናገር ያለበት። አስተርጓሚ መጠቀም የለበትም እንደዚያ ከሆነ ማለት ነው። የመንፈስ ቅዱስ ከሆነ አይደለም፣ አይደለም። ማንም የማይሰማውን ዝም ብሎ ሰው ፊደላትን እየደራረበ ቅድም እንዳልነው እነዚያን ስለ አወራና ስለተንጫጫ ይሄ የመንፈስ ቅዱስ አይደለም።
ምናልባት እንደው ጥያቄው ለእነሱ የሚሰጥ ቢሆንም ምንድን ነው ዓላማው? አሁን የማይገባ ቋንቋ እሺ ለእነሱ መንፈስ ቅዱስ ገለጠላቸው። የሚሰማው ሰው ካልሰማው እኛም መስማት አለብን በእርግጠኝነት።
እሱን እኮ ነው የሚሉት የሐዋርያት በዕለተ ጰራቅሊጦስ ያ መገለጡ ምንድን ነው ጥቅሙ እኮ ነው ያመጣው ጥቅም ምንድን ነው? ቅዱስ ጴጥሮስ ተነስቶ ስለ ክርስቶስ ሲያስተምር በዚያ ተሰብስበው የነበሩት ለበዓለ ፋሲካ ሄደው በዓለ ጴንጠቆስጤን ሲጠብቁ ቆይተው በዚያ የነበሩት በየሀገራችን ቋንቋ ሲናገሩ እኛ እንሰማቸዋለንና እኮ ነው ያሉት። ነገሩ ምንድን ነው አሉ። ምንድን ነው ያሰኛቸው? እንሰማቸዋለንና። በምን? በየሀገራችን ቋንቋ ሲያስተምሩ እንሰማቸዋለንና ነው። እነዚህ ዛሬ ቋንቋ የሚናገሩ ሰዎች በማን ቋንቋ ነው የሚናገሩት ነው? በማን ቋንቋ ነው? በእንግሊዝ ሲያስተምሩ ልሳን ተገልጾላቸው ከሆነ ለእኔ በአማርኛ ወይ በግዕዝ ወይ በኦሮምኛ ሲያወሩ ልሰማቸው ይገባኝ ነበረ።
ስለዚህ እኔ ልሰማቸው አልቻልኩም። በአማርኛ እያስተማረ ድንገት ልሳን ተገለጸልኝ ብሎ ቻቻጃጃጃ ሲል ሊሰሙት ይገባ ነበር፣ ሊረዱት ይገባ ነበር። ስለዚህ የትክክለኛው መቼስ ምንጩ የሐዋርያት አይደል ልሳን ተገለጸላቸው የምንለው በሐዲስ ኪዳን ሐዋርያት እነ ቅዱስ ጴጥሮስ ሲያስተምሩ በአርማይክም ያሉት በሮማይስጥም ያሉት በግዕዝም ከኢትዮጵያም ሄደው የነበሩት እነዚህ ሁሉ በየሀገራችን ቋንቋ ሲናገሩ እንሰማቸዋለን አሉ። እነዚህኞቹ ግን በየሀገሩ ቋንቋ ሲናገሩ አይሰሙም። ስለዚህ ጥቅሙ አንዱ ቅድም እንዳልነው ሰውን በቋንቋ በሚሰማው ለማስተማር ነበር። ስለዚህ መንፈስ ቅዱስ ለሐዋርያትም ብቻ ሳይሆን ከሐዋርያትም በኋላ ለተነሱት ሰዎች ቋንቋ ገልጾላቸዋል። ቅዱስ ባስልዮስና ቅዱስ ኤፍሬምም ሲነጋገሩ እነሱ ሱርስትና ጽር ስለነበሩ አንዱ የአንዱን ቋንቋ እንዲሰማ አድርጓል። በመጽሐፈ መነኮሳት ላይ የምናገኛቸው በርካታ አባቶች አንዱ ከግብፅ፣ አንዱ ከሮም፣ አንዱ ከዚያ ሲመጣ መንገድ ላይ በዚህ ምክንያት ሳይግባቡ እንዳይቀሩ መንፈስ ቅዱስ ቋንቋ ገልጾላቸው አንዱ ያንዱን እንዲሰማው አድርጎ ይናገራሉ። ገልጾላቸው ማለትም ቅዱስ ጴጥሮስ በሚያስተምርበት ጊዜ አሁን 20 30 አይነት ቋንቋ የሚሰማ ሰው ተሰብስቦ ሊሆን ይችላል። ለእያንዳንዱ በ20ውን ቋንቋ ይናገራል ማለት አይደለም። ጴጥሮስ ዕብራይስጥ ሲያስተምር ለግዕዙ በግዕዝ እንደሚያወራ ነው የሚሰማው። ለሮማይስጡ በሮማይስጥ እንደሚያወራ ነው የሚሰማው። ለግሪኩም በግሪክ እንደሚያወራ ነው የሚሰማው እንጂ እዚህ ጋር አምስት ሰው የተሰብስበው አንዱ ግሪክ፣ አንዱ ሮም፣ አንዱ ግብፅ፣ አንዱ ኢትዮጵያ ቢሆን ቅዱስ ጴጥሮስ ተራ ይዞ መጀመሪያ በኢትዮጵያ ቋንቋ በግዕዝ ለሚሰማው ግዕዝ፣ ከዚያ ደግሞ በግብፅ፣ ከዚያ ደግሞ በሮም አይደለም የሚያወራው። እሱ ዕብራይስጥ ያወራል። ሁሉም ግን በየጆሯቸው የሚሰማቸው በቋንቋቸው ነው የሚረዱት ማለት ነው። የአሁኖቹ ግን እንደዚህ ያለ የሚያስረዱ ስላልሆኑ ነገሩ ኢ መንፈስ ቅዱሳዊ እንደሆነ በዚህ እንረዳለን ማለት ነው። ስለዚህ የልሳን አገልግሎት ይሄ ነው። አሁንም መንፈስ ቅዱስ ልሳን የሚገልጽላቸው በርካታ አባቶች አሉን። ዓላማው ማግባባት ነው፣ አንድ ማድረግ ነው እንጂ ሰውን እንደው ዝም ብሎ ጨጨ እያሰኙ ማደናገር ስላልሆነ ይህን ጥያቄ ወገኖቻችን ሊመልሱ ይገባል። ለማን ነው የምትናገሩት? ጥቅሙ ምንድን ነው? ለሐዋርያት የተገለጸላቸው ቅድም ከዘረዘርናቸው በተለየ መንገድ አገልግሎት ኑሮ ነው ወይ ቋንቋ? ይሄ ነው። ከዚያ ባለፈ የሚሰማው ከሌለ ዝም ይበሉ ስላለ ቅዱስ ጳውሎስ ዝም ማለቱ የተሻለ ነው ማለት ነው። የፈውሱ ነገር ደግሞ በጣም የሚገርም ነው። በመንፈስ ቅዱስ መፈወስ የሚለው ከክርስቶስ የተማሩት ሐዋርያት በመንፈስ ቅዱስ ፈውስን ሰጥተዋል። የሐዋርያት ፈውስ ፈውሰ ስጋም ፈውሰ ነፍስም ነው። ክርስቶስ በስጋው የፈወሰው በነፍሱም የተፈወሰ ነው። በነፍሱ ተፈውሶ በስጋውም የተፈወሰ ነው። ፈውሱ ተረፈ ደዌ የለበትም። ዓይንን አድኖ የጆሮ ላይ ያለው ሕመም አይቀርበትም። ሆዱን ድኖ ራሱን አይታመምም። ክርስቶስ ከፈወሰው ከለምጹ ካነጻው ከሁሉም ከውስጡም ከውጭም ለምጽ ነው የሚነጻው። እግሩን ቀንቶ እንዲሄድ ካደረገለት የልቦናውም እግር የተቃና ነው የሚሆነው፣ ኋላ ራሱ ሰውየው ካላበላሸው ካላጣመመው ማለት ነው። ስለዚህ በመንፈስ ቅዱስ መፈወስ ራሱ ጌታ እንደነገረን በወንጌል ርኩሳን መናፍስትን በእግዚአብሔር መንፈስ የማወጣቸው ከሆነ ብሏል። ርኩሳን መናፍስት የሚወጡት በመንፈስ ቅዱስ ስልጣን ነው ማለት ነው። በመንፈስ ቅዱስ ስልጣን ነው ማለት ምን ማለታችን ነው? የአብ የወልድ መንፈስ ቅዱስ ስልጣን ይለያያል ማለታችን ነው? አይደለም። አብ ወልድ መንፈስ ቅዱስ በስልጣን አንድ ናቸው። በአንዲት አምላካዊ ስልጣን ነው ማለት ነው መናፍስትን የሚያወጣው። ነገር ግን በሐዋርያት ዘመን የተነሳውን አንድ ሰው እንይና አሁን ደግሞ በወቅቱ ያለውን ማየት እንችላለን። የሐዋርያት ሥራ ምዕራፍ 8 ቁጥር 9 ላይ ሲሞን የሚሉት አንድ ሰው ተነስቶ ይላል እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን በጥንቆላው እያስገረመ ቀድሞ በከተማ ነበር ይላል ሐዋርያት ሲያስተምሩ። ከታናናሾቹም ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው። ከታናናሾቹ ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉም ያደምጡት ነበር። ሲሞንን ማለት ነው። ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ሲያደምጡት ግን ምን እያሉ ነው የሚያደምጡት? ታናናሾቹም ታላላቆቹም ታላቁ የእግዚአብሔር ኃይል ይህ ነው እያሉ ያደምጡት ነበር ይላል። ሲሞን የታወሩትን ሰዎች ያበራቸዋል፣ የማይሰሙትን እንዲሰሙ ያደርጋቸዋል። በርካታ ምትሃታዊ በሆነ መንገድ ፈውሶችን ታምራትን ያደርጋል ሲሞን ማለት ነው። ሲሞን ግን የታወሩትን ሰዎች አበራቸው የሚለው ከመናፍስት ጋር በመናበብ ነው። አንዱ መንፈስ ሄዶ አንዱን ሰው እንዲታወር ያደርገዋል። ከዚያ ሲሞን ከመናፍስት አለቃ ጋር ይነጋገርና ሸፍኖት የነበረውን የሸፈንከውን ተወው ግለጠው ይለዋል። ያ ሰው የሲሞን እጅ ሲጫንበት ያ የተሸፈነው በሰይጣን እጅ ይገረዳል። ከዛ ሲሞን ዓይኔን አበራልኝ ይላል። ሲሞን ያጠረ እግርን አይቀጥልም፣ ሲሞን የሞተ ሰው አያስነሳም። ወይ መናፍስት ሰውየው ላይ አድረው እንደሞተ ያደርጉትና ቤተሰብ ደንግጦ እገሌ ሞቷል አስነሳልን ይሉታል። ያ እንደሞተ አስመስሎት የነበረው መንፈስ ሲሞን ሲመጣ ይለቀዋል፣ ሰውየው ተነሳ ይባላል። በማስመሰል በምትሃት ማለት ነው። በትክክል ከሞተ በኋላ ጌታ አልዓዛርን በአራተኛው ቀን እንዳስነሳው፣ የኤልሳ አጽም የተቀበረውን ሰው እንዳስነሳው ጌታም እንዳነሳው የሚያነሳ አይነት ኃይል የላቸውም እነዚህ ሰዎች ማለት ነው። ስለዚህ በመንፈስ ቅዱስ መፈወስ የሚባለው እንደ ሐዋርያት ነው። እንዴት አድርጎ ሐዋርያት ምን አደረጉ? ቅዱስ ጴጥሮስና ዮሐንስ 9 ሰዓት ሲሆን ይላል ወደ ቤተ መቅደስ ለጸሎት ሲወጡ ከቤተ መቅደሱ በር ላይ አዝለውት ምጽዋት እንዲቀበል ከበር ላይ ያስቀመጡትን አንድ ሕመምተኛ ሰው አገኙ ነው የሚለው አይደል? እሱም ጴጥሮስና ዮሐንስን ሲያቸው ገንዘብ ያላቸው መስሎት ለመነ እንደሌለው ሰው። ቅዱስ ጴጥሮስ ታሪኩ ስለሚታወቅ ያን ሰው ወርቅና ብር የለኝም አለው። ገንዘብ የሚሰጠው መስሎት ነበር ሰውየው። የልቡን አውቆ ቅዱስ ጴጥሮስ ወርቅና ብር የለኝም አለው። ያለኝን ግን እሰጥሃለሁ ብሎ በናዝሬቱ በኢየሱስ ክርስቶስ ተነስ ብሎ አስነሳው። ከዚያ ወደ ቤተ መቅደስ ይዘውት ገቡ። በዚህ መንገድ በመንፈስ ቅዱስ መፈወስ ማዳን በሐዋርያት ተገልጿል ነው። ሌላውም የቅዱስ ጳውሎስ የልብሱ ቁራጭ፣ የቅዱስ ጴጥሮስ ጥላው ሳይቀር ፈውስ ስጋዊ ፈውስን ይሰጡ እንደነበር ተገልጿል። ይሄ በቤተ ክርስቲያን አሁንም ያለ በህብረቱ ውስጥ የሚገኝ ነው ማለት ነው። በተናጠል አይደለም፣ በህብረቱ ውስጥ ምን አለ? ቁርባን አለ፣ ቅዳሴ አለ፣ ትምህርት አለ፣ በህብረቱ ውስጥ ጸበል አለ፣ የተለያዩ ነገሮች አሉ በህብረቱ ውስጥ ማለት ነው። እንደዚህ የምንዘረዝራቸው በዚያ ውስጥ ምን አለ? ፈውስ አለ። ሲያስቀድስ ሰውዬው ይፈወሳል፣ ነፍሱም ስጋውም ትፈወሳለች። ለምን መጽሐፍ ሲናገር ወሶበ ይበውእ ውስተ ልበ ንጹሕ ይላል። ስጋው ደግሞ ንስሐ ገብቶ ተዘጋጅቶ ለሚቀበለው ሰው ወደዚያ ሰው ልቦና በገባ ጊዜ አሚሃ ያነቅሆ፣ ያን ጊዜ ቅዱስ ስጋው ክቡር ደሙ ያን በዚያ ሰው ልቦና እውቀትን ይገልጽለታል፣ ይፈውሰዋል ማለት ነው። ትምህርት ይገልጽለታል፣ ምስጢራት እንዲረዳ ያደርገዋል፣ ሰውነቱ ጤነኛ እንደሆነ ያደርገዋል ማለት ነው። በዚህ መንገድ ፈውስ ይገኛል ማለት ነው። ሳዊሪያኖስ የሚባለው አባት፣ ዮሐንስ አፈወርቅ የሚባለው አባት ደብዳቤ እየጻፉ ደብዳቤው ሲነበብ መናፍስቱ ይወጡ ነበረ። ቅዱስ ዮሐንስ አፈወርቅ ሳዊሪያኖስ ደብዳቤ ጽፎ ሳዊሪያኖስ የክርስቶስ አገልጋይ ሳዊሪያኖስ ውጡ ብሏችኋል የሚለው ደብዳቤ ሕሙሙ ፊት ሄዶ ሲነበብ መናፍስት እየወጡ ይሄዱ ነበር። ልክ የቅዱስ ጳውሎስ ጨርቁ ተቆርጦ ሌላ ሀገር የታመመ ሰው ላይ ሲጥሉት ይፈወስ እንደነበር በደብዳቤያቸው እንደዚህ ሀብተ ፈውስ የተሰጣቸው አባቶች አሉ። ግን እነሱ ሕይወታቸው የታወቀ ነው። ክርስቶስን በመምሰል የኖሩ ናቸው። እሱ ወደ ገዳም እንደገባ ገዳም ገብተው የሚጾሙ፣ ጌታችን ኢየሱስ ክርስቶስ የታመመ ሰው መጻጉዕ ወዳለበት ሄዶ የታመመው እንደጠየቀ የታመመ የሚጠይቁ፣ አጠቃላይ በሕይወታቸው ክርስቶስን የሚመስሉ ሰዎች እንደዚህ ያለ ሀብት አላቸው ማለት ነው። በመጨረሻ ይህንን ሀሳብ ለማጠቃለል ጻድቁ አባ ተክለ ሃይማኖትን ብናይ በብዙ ወገን ድውያን ሲፈውሱ ነበር። ይሄ መንፈስ ቅዱስ ሀብት ነው፣ ግን በህብረት ውስጥ ያሉ ናቸው ማለት ነው። ጸበሉ እንደዚህ እኔ ከመጣሁበት ከደብረ ምጥማቅ ጻድቃኔ ማርያም በርካታ ሰዎች ባልጋ መጥተው በእግር ይሄዳሉ፣ እየተመሩ መጥተው እያዩ ይሄዳሉ። ይሄ በህብረት ውስጥ ያለ ስርዓተ ቅዳሴው፣ ጸበሉ፣ ትምህርቱ በዚያ መንገድ የሚገኝ ፈውስ ነው ማለት ነው። ይሄ ቀን የለውም፣ ሰዓት የለውም። በዚህ ቀን የፈውስ ቀን፣ በዚህ ቀን መንፈስ ቅዱስን የመቀበል ቀን የሚባል ነገር የለውም ማለት ነው። አሁን ግን በዓለሙ ያለው ሰው መጽሐፍ አንብቦ ተምሮ ሳይሆን የሚመጣው፣ አንዳንዱ እንደውም ወታደር ቤት ሄዶ ሰልጥኖ ካራቴ እንትን ብሎ መጥቶ ልምምዱ እንደዚያ ነው። ዳንስ ተምሮ በሚመስል መልኩ ሰውየውን ሄዶ ስለረገጠው፣ ሆዱ ላይ ስለቆመበት፣ እንትን ምራቁን ስለቀባው፣ ያላመጠውን ሶፍት ማስቲካ ስለሰጠው ተፈወስኩ ይላል ማለት ነው። ይሄ የመንፈስ ቅዱስ አይደለም። የመንፈስ ቅዱስ አይደለም። የመንፈስ ቅዱስ ፈውስ ቅድም እንዳልነው በመረጋጋት በመስከን በዚያ መንገድ መንፈስ ቅዱስ ይገለጻል፣ ፈውሱም ይሰጣል ማለት ነው። እና በቤተ ክርስቲያን ውስጥ ያሉ ሰዎችን ስህተት እንዳድርገን እንለየዋለን ማለት ነው። ጸጉራቸውን አሳድገው በመቁጠሪያ በመደብደብ ቀን በመለየት ከዚያ ማን እስኪ ተናገር እንዴት ነህ ይለዋል፣ ደግሞ ሰይጣን ያናግረዋል ማለት ነው። እኔ ገዴ ነኝ እንደዚህ አንተ አስወጣኸኝ፣ አንተ አላስቀምጥ አልከኝ። ከሰው አልፎ ከአጋንንት ራሱ የራሳቸውን የገጽታ ግንባታ እያሰሩ ማለት ነው። እንደዚያ በዚያ መንገድ የለም። ቅዱስ ጴጥሮስና ዮሐንስ እኛ እንዳደረግነው ለምን ታደንቃላችሁ ነው ያሉት። እግዚአብሔር ነው ያደረገው ነው ያሉት። ስራውን ሰርቶ እነሱ ስውር ነው የሚሉት ያን ጊዜም ስላያቸው ነው። ጌታም አድኖ ምንድን ነው ያለው? አድኖ ምንድን ነው ያለው ጌታ ከዳናቸው በኋላ እንዳትናገሩ ለማንም ነው ያላቸው። እንዳትናገሩ ለማንም። እነዚህ በአደባባይ በካሜራ እንደዚህ ያለ የመፈወስ ስርዓት የመንፈስ ቅዱስ ፈውስ በዚያ መንገድ በቤተክርስቲያን ታሪክ የለም። በዚያኛው ጎን ግን ከቀድሞ ጀምሮ ውዳሴ ከንቱ የሚሹ፣ ሰው ሰብስበው እናድናለን የሚሉ፣ ሀብት እናሳድራለን የሚሉ፣ ዛሬም የግላቸው ጸበል ያላቸው፣ የግላቸው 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 ሁሉ ነገር ያላቸው በርካታ ናቸው። እነዚያ ግን በሐዋርያት ቤተክርስቲያን ጥላ ስር ያሉ የኛ ህብረት አካል ናቸው ማለታችን አይደለም። ቤተክርስቲያን በዚያ መንገድ አታውቃቸውም፣ ፈውሱም የኛ አይደለም ለማለት ነው። አመሰግናለሁ።
እጅግ አድርገን ነው የምናመሰግነው ሊቀ ሊቃውንት። በእውነት ሰዎች ከመንፈስ ቅዱስ ጋር በተያያዘ ብዙ ጥያቄዎች ነበሯቸው። እነዚህ ጥያቄዎች እንደተመለሱ ተስፋ እናደርጋለን። በቀጣይ ጊዜ ሰዎች በማህበራዊና ከራሳቸው ሕይወታቸው ጋር በተያያዘ የሚያነሷቸው ጥያቄዎች ይኖራሉ። እርስዎ ተመልሰው መጥተው እንደምንነጋገር ተስፋ አድርጋለሁ። ለዛሬው በእግዚአብሔር ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። ዛይ ሚዲያ ትልቅ ሚዲያ እንደሚሆን ተስፋ እናደርጋለን። በርቱ። እግዚአብሔር ከእናንተ ጋር ይሁን።
አሜን። በጣም እናመሰግናለን።